አመሰግናለን ርዕሰ መስተዳደር። የ5 ሚሊዮን ኢትዮጵያውያን coders ፕሮግራም ተጀምሯል በኢትዮጵያና እንደው አጠቃላይ ይህንን ፕሮግራም ለማስፈጸም እና ወጣቶችም ሁሉም የህብረተሰብ ክፍል በዚህ እንዲሳተፍ እንደ ማዕከላዊ የኢትዮጵያ ክልል አጠቃላይ በዚህ ፕሮግራም ምን አይነት ዝግጅት ተደርጓል ካለው ነባራዊ ሁኔታ?
እሺ፣ በጣም አመሰግናለሁ። ይሄ የ5 ሚሊዮን የ coders ፕሮግራም የሀገራችን መንግስት ከሌላ ሀገር ጋር በመነጋገር እድሉን ወደ ኢትዮጵያ አምጥቷል። ካመጣ በኋላ አስፈላጊው ስልጠና ተከናውኖበታል። Focal person መድበናል፣ የሚከታተል አካል። ይሄን ከመደብን በኋላ በቀጥታ በተሰጠን መስፈርት መሰረት ወደ ምልመላ ነው የገባነው። በዚህ ምልመላ ውስጥ በዋናነት ያሳተፍናቸው አጠቃላይ የ high school ተማሪዎች፣ ልዩ ልዩ የህብረተሰብ ክፍሎች፣ አሁን ደግሞ ከቅርብ ጊዜ ወደዚህ የሲቪል ሰርቪስ ሰራተኞችም እየተሳተፉ ነው ያሉት። ይሄ እንግዲህ ትልቅ እድል ነው። ያው ፕሮግራሙ በጣም ትልቅ ፕሮግራም ነው። 5 ሚሊዮን ሰው በዚህ ሰዓት በቴክኖሎጂ አሰልጥነህ በቴክኖሎጂ ማሰማራት ማለት እንግዲህ በዓለም አቀፍ ደረጃ አሁን የምንወዳደርባቸው ሶስት ዋና ዋና ጉዳዮች አሉ። አንዱ በምናደርገው የኢኮኖሚ ግንባታ ነው የምንወዳደረው። ሁለተኛ አገርን፣ ህዝብን፣ ዳር ድንበርን ለማስጠበቅ በምናደራጃቸው የሚደራጅ አጠቃላይ ጸጥታ ኃይል አለ። በሱ ወይም መከላከያ መውሰድ ይቻላል። በሱ ነው ውድድራችን የሚሆነው። ሶስተኛው ቴክኖሎጂ ነው። ቴክኖሎጂ ደግሞ ሁሉንም ይመራል። አጠቃላይ ስራዎች ለመምራት የትምህርት ስራ፣ የጤና ስራ፣ ልዩ ልዩ የገቢ ስራዎች፣ የንግድ ስራዎች፣ የኢንቨስትመንት ስራዎች እና አጠቃላይ በሀገሪቱ የምናከናውናቸው የልማትና የሰላም ስራዎች የሚመሩት በቴክኖሎጂ ስለሆነ ይሄን ግዙፍ ኃይል ማሰልጠን የራሱ ጥቅም አለው። የመጀመሪያው ጥቅም እያንዳንዱ ሰልጣኝ የዚህ ቴክኖሎጂ ባለቤት ይሆናል። ለራሱም በግል ቢፈልግ አገር ውስጥም ሰርቶ ለመጠቀም፣ እድሉንም ካገኘ ወደ ውጭ ሀገር ለመሄድና ለመጠቀም ከፈለገ ከቴክኖሎጂ ጋር በቂ ትውውቅ ይኖረዋል። ስለዚህ ለስራ እድል ለማግኘት እጅግ በጣም ይጠቅማል ነው። ሁለተኛ፣ በሀገር ውስጥ የዚህን ያህል ግዙፍ ቁጥር ያለው ሰው ካሰለጠንን በተለያየ ጊዜ የምንሰራቸው የልማት፣ የሰላም፣ የመልካም አስተዳደር ስራዎች አሉና እነዚህን ቴክኖሎጂዎች ተጠቅመን በጋራ መዝመት፣ በጋራ መልስ እንዲያገኙ ማድረግ፣ በጋራ competent መሆን ያደርጋልና ዓለም ውድድር ውስጥ ባለበት ወቅት እኛ ደግሞ ይህን ባንሰለጥን ኖሮ ከውድድር ውጭ ነበር የምንሆነው። ይሄ እድል እጅግ በጣም ትልቅ ከፍተኛ እድል ነውና አሁን በቂ ተወዳዳሪ ኃይል እንፈጥራለን። ስራው ተጀምሯል። የሚቀር አንዳንድ ጉዳዮች አሉ። በቀጣይ እያሟላን የሰራተኞችን፣ ተማሪዎችን፣ ከቴክኒክና ሙያ የተመረቁትን፣ ከዩኒቨርሲቲ የተመረቁ ተማሪዎች እንዲሁም ሌሎች ማህበረሰብ ክፍሎች፣ አርሶ አደርም ሆኖ ትንሽ የማንበብ መጻፍና ከኮምፒውተር ጋር መለማመድ እውቀት ካለው ከተማ አካባቢ ያሉትንም አርሶ አደሮች ሁሉንም ያጠቃላል። ይሄኛው የህብረተሰብ ክፍል አንልም። ሁሉም መጽሐፍ ማንበብ የሚችል፣ ኮምፒውተር ጋር ትውውቅ ያለው፣ ለነገ የተለያየ ስራ ሊያገለግል የሚችል የሰው ኃይል በሙሉ በዚህ ስልጠና ውስጥ እንዲያልፍ እያደረግን ያለ ነው። ስራው ተጠናክሮ መቀጠል እንዳለበት የማዕከላዊ ኢትዮጵያ ክልል መንግስትም እጅግ በጣም ያምናል። አንዳንድ የጎደሉ ጉዳዮች አሉ። እነዚህን ጉዳዮች በተከታታይ evaluate በማድረግ ለማሟላት እንሞክራለን። ስልጠናው ግን የሚፈጥረው ነገር በጣም ትልቅ ነገር ነው የሚፈጥረው። 5 ሚሊዮን coders ኦችን በአንድ ጊዜ ያሰለጠነ ሀገር የለም። ይሄ ለእኛ ትልቅ እድል ነው። 5 ሚሊዮን ሰዎች ከቴክኖሎጂ ጋር በቂ ትውውቅ ኖሯቸው እንፈጥራለን ብለን የምናስበውን የዲጂታል ኢትዮጵያን እንፈጥራለን ብለን ስለምናስብ ለሱ እጅግ በጣም አቅም ይሆናልና ይሄ የመጣውን እድል በመጠቀም በኩል ሁላችንም በየቀኑ የሚጠበቅብንን ስራ ለመስራት ጥረት እናደርጋለን። ምናልባት ይሄ ፕሮግራም ለሁሉም የሚተላለፍና የሚደርስ ከሆነ ደግሞ በማዕከላዊ ኢትዮጵያ ክልልም በሌሎች አካባቢ የሚገኙ ወጣቶች፣ ሴቶች፣ የዩኒቨርሲቲ ተማሪዎች፣ የሃይስኩል ተማሪዎች እንዲሁም ሌሎች የህብረተሰብ ክፍሎች በዚህ እድል ተጠቃሚ እንዲሆኑ በዚሁ አጋጣሚ ጥሪዬን አስተላልፋለሁ።
በጣም እናመሰግናለን።
እናመሰግናለን ዶክተር። እንግዲህ ለኢትዮጵያ 5 ሚሊዮን ኢትዮጵያ coders ን የሚያሳትፍ ፕሮግራም ተጀምሯል እንደ ሀገር እና እንደው አጠቃላይ በዚህ ፕሮግራም ይሄ ፕሮግራም ለማስፈጸም እንደ አማራ ክልል ነባራዊ ሁኔታ ምን አይነት ዝግጅት ተደርጓል ከሚለው ብንጀምር።
እሺ፣ አመሰግናለሁ። የኢትዮጵያ Coders Initiative ከተጀመረ የተወሰኑ ወራቶችን አስቆጥሯል። ይሄ initiative እንደሚታወቀው በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት ከ UAE መንግስት ጋር በጋራ በመሆን የተጀመረ initiative ነው። ዋና ዓላማውም በሀገራችን የሚገኙ ወጣቶች፣ በሀገራችን የሚገኙ የተለያዩ የማህበረሰብ ክፍሎች የዲጂታል ክህሎታቸውን ለማሳደግ የሚያስችል initiative ነው። ይሄ initiative በድንገት የተጀመረ ሳይሆን በተለይም ደግሞ የዲጂታል ኢትዮጵያ ወይም ደግሞ የ digital transformation strategy እንደ ሀገር አጽድቀን ወደ ስራ መግባቱ ይታወቃል። በ digital transformation strategy ወይም ደግሞ በዲጂታል ኢትዮጵያ 2025 ዋናው ጉዳይ ደግሞ የዲጂታል ክህሎት መሰረታዊ እንደሆነ ስለሚያስቀምጥ ይሄንን የተቀመጠ ዋና ግብ ለማሳካት የሚያስችል ትልቅ initiative ነው። ይሄ initiative በተለይም ደግሞ የዲጂታል ክህሎት ማለት አንደኛ የዲጂታል የተለያዩ content ኦችን የማልማት፣ የዲጂታል tool ኦችን የመጠቀም፣ እንደዚሁም ደግሞ የዲጂታል ይዘቶችን የማልማትና የመተንተን ስራን ያካትታል። በመሆኑም ይሄ የዲጂታል ክህሎት ስልጠና በተለይም ደግሞ የዲጂታል ኢትዮጵያ ፍላጎታችንን ለማሳካት በአግባቡ የተቀረጸ ልንጠቀምበት የሚገባ ትልቅ እድል ነው ብለን እንደ አማራ ክልል አሁን እየሰራንበት እንገኛለን። በሀገር ደረጃ የ steering ኮሚቴ ተቋቁሞ እንደ ክልል ደግሞ ይሄው steering ኮሚቴ ወደ ታች ወርዶ እንዲሰራ በተቀመጠው አቅጣጫ መሰረት እንደ አማራ ክልል የመጀመሪያ የሰራነው ስራ የ steering ኮሚቴ የማቋቋም ስራ ነው። Steering ኮሚቴው ተቋቁሞ የራሱን እቅድ እንደ ክልል የተሰጠን ስራ ድርሻ አለ። ስለዚህ በክልላችን ይሄን የዲጂታል ክህሎት ስልጠና የተሰጠንን ለማሳካት ከተሰጠን በላይ ደግሞ የበለጠ ብዙ ተሳታፊ እንዲኖረው ከማድረግ አኳያ ምን ማድረግ አለብን ብለን አቅደን ወደ ስራ ገብተናል። የ steering ኮሚቴ ብቻ ሳይሆን በታች ደግሞ technical ኮሚቴ በየቀኑ ስራዎችን እየገመገመ፣ እየተከታተለ፣ እያነቃቃ፣ የግንዛቤ እየፈጠረ የሚሰራ ደግሞ የቴክኒክ ኮሚቴም እንደዚሁ ተዋቅሮ አጠቃላይ የግንዛቤ ማስጨበጫ የተለያዩ ቪዲዮዎችን እንደዚሁ በማልማት በሚዲያ በማህበራዊ ሚዲያ በርካታ ስራዎችን ሰርተናል። መጀመሪያ የጀመርነው አንዱ የክልሉ አመራሩ ላይ ግንዛቤ መፍጠር ነው። እንደሚታወቀው እንደ ብልጽግና አንዱ ታሳቢ አድርገን እየሰራን ያለነውም ቴክኖሎጂ ላይ ህልም አለን። ቴክኖሎጂ ላይ ልናሳካ የምንችለውን ህልም ደግሞ ለቀጣይ ቴክኖሎጂ መር የሆነ አመራር፣ ቴክኖሎጂ መር የሆነ ወጣቶችን፣ ቴክኖሎጂ መር የሆነ አርሶ አደር እንደዚሁም ደግሞ በተለያየ ማህበረሰብ ክፍል ያሉ አካላት ዲጂታል እውቀታቸው የተሻሻለ እንዲሆን የመስራት ስራ ነው ታሳቢ ያደረገው። ይሄን ህልማችን ለማሳካት እንደ ክልልም ወደ ታች እንዴት አድርገን እናወርዳለን ብለን በሰፊው ስራዎችን ሰርተናል። ከዚህ አኳያ አንዱ ያከናወንነው በክልላችን የሚገኙ የህዝብ ግንኙነት ባለሙያዎች፣ የህዝብ ግንኙነት ኃላፊዎች እንደዚሁም ደግሞ በየተቋሙ ያሉ የ IT ባለሙያዎችና ኃላፊዎችን ግንዛቤ ማስጨበጫ ስራ ነው በመጀመሪያ የሰራነው። ይሄን የግንዛቤ ማስጨበጫ መሰረት አድርገን ወደ ታች ለማውረድ ግንዛቤ መፍጠር ስራ ሰርተናል። በተቀመጠው እቅድ አግባብ ሄድን ባንልም እስካሁን ድረስ ብዙ ወጣቶች ስልጠናው እየወሰዱ ነው። እንደሚታወቀው በሶስት ፕሮግራሞች ላይ ነው ስልጠናው አሁን ያለው። አንደኛው በተለይም ይሄ የ data ትንተና ስልጠናው ብዙም የቅድመ የቴክኖሎጂ ትምህርት የሌለው ሰው ወስዶ መውሰድ የሚችለው፣ ገብቶ መሰልጠን የሚችለው ስልጠና ስለሆነ አብዛኛዎቹ በዚህ certified ሆነዋል። ይሄ ያገኙት ሰርቲፊኬት ዓለም አቀፍ ሰርቲፊኬት ነው። ዓለም አቀፍ ሰርቲፊኬት በዚህ ዓለም በተለይም የትስስር ዘመን በሆነ ዓለም ውስጥ የዲጂታል ክህሎት ላይ ዓለም አቀፍ ሰርቲፊኬት ማግኘት ዋጋው በጣም ከፍተኛ ነው። ስለዚህ ኢትዮጵያ ይሄንን 5 ሚሊየን coders ወይም 5 ሚሊየን ዲጂታል ክህሎት ያላቸው ባለሙያዎችን የተለያዩ የህብረተሰብ ክፍሎች ከወጣቶች፣ ከመምህራን፣ ከአመራሩ፣ ከሴቶች እንደዚሁም ደግሞ በአርሶ አደሩም በኩል የነቃ የቴክኖሎጂ ተሳትፎ እንዲኖረው የሚያደርግ ፕሮግራም ስለሆነ ይሄንን ከማድረግ አኳያ በርካቶች ሰርቲፊኬቱን አግኝተዋል። ይሄ ሰርቲፊኬት ፋይዳው ለወጣቶች በተለይ ከፍተኛ ነው የሚሆነው። በዓለም አቀፍ የስራ ውድድር ውስጥ ገብተው ተወዳድረው ስራ ማግኘት የሚችሉበትን እድል የሚፈጥርላቸው፣ ያም ብቻ ሳይሆን ደግሞ ለሀገር ኢኮኖሚ በተለይም የዲጂታል ኢኮኖሚ ዓለም አቀፍ ኢኮኖሚ ነው። ይሄ የዲጂታል ኢኮኖሚ የዲጂታል ክህሎትን ይፈልጋል። ስለዚህ የዲጂታል ክህሎት ካላቸው ዓለም አቀፍ certified ከሆኑ ወጣቶቻችን የዚህ የስራ እድል ተጠቃሚ ሆነው የስራ እድልም ያገኛሉ። በሀገራችንም ኢኮኖሚ ውስጥ፣ የዲጂታል ኢኮኖሚ ውስጥ የራሱ ሚና እንዲጫወት ትልቅ አስተዋጽኦ አለው ማለት ነው። ስለዚህ ከዚህ አኳያ ወጣቶቻችን ይሄንን ስልጠና እየወሰዱ ይገኛሉ። ሶስቱንም ስልጠናዎች certified የሆኑ ወጣቶች አሉ። እንደ ክልል አሁን መምህራኖች፣ እንደዚሁም ደግሞ ወጣቶች፣ በተለይም ደግሞ የ IT ሙያ ያላቸው የተለያዩ የህብረተሰብ ክፍሎች ስልጠናውን ወስደው ያረጋገጥናቸው አሉ። ሶስቱንም በተለይም በ data analysis፣ በ Android ፕሮግራም ወይም ኮድ፣ እንደዚሁም ደግሞ web programming ላይ ስልጠና ወስደው ሶስቱንም certified ያገኙ አሉ። So ካላቸው ጊዜ ምሽትም ቀንም በመስራት በጥድፊያ ስሜት ውስጥ መስራት ግድ ይላል። በተለይም ልናሳካ ያሰብነው የዲጂታል ክህሎት 5 ሚሊዮን coders አሰልጥነን መጨረስ መቻል አለብን ብለን ካሰብን ጊዜው የለንም። ስለዚህ ዘመኑ ደግሞ የጥድፊያ ነው። ያሰብነው እንደ አገር ልናሳካ ብለን ያሰብነው እቅድ አለ። ይህንን ከማሳካት አኳያ በጥድፊያ ቀን ከማታ ይህን ስልጠና ወስደው ወጣቶችም የተለያዩ የህብረተሰብ ክፍሎችም ተሳትፎ እያደረጉ ነው የሚለውን ለማንሳት እወዳለሁ።
መልካም። እንደ ክልል ነባራዊ ሁኔታ ስልጠናው እንዲወስዱ ትኩረት የተደረገው እነማን እነማን ላይ ነው የሚለውን አጠራ።
አዎ፣ እንደ ክልል የወጣቶቻችን እንዲወስዱ ይፈለጋል። በተለይም ደግሞ የ high school ተማሪዎች፣ የዩኒቨርሲቲ ተማሪዎች፣ እንደዚሁም ደግሞ በዩኒቨርሲቲና በተለያዩ የቴክኒክና ሙያ ተቋማት ላይ ተመርቀው የወጡ ወጣቶች ስልጠናውን እንዲወስዱ ከፍተኛ የግንዛቤ ፈጠራ ስራዎችን ሰርተናል። በሁለተኝነት ደረጃ የአርሶ አደሩና በተለይም ደግሞ የ data ትንተና በቀጣይ አርሶ አደርን ቴክኖሎጂን ግብርናን በቴክኖሎጂ ከመደገፍ አኳያ data በጣም ከፍተኛ አቅም ስለሚኖረው ይሄንን at least በትንሹ ሊረዱ የሚችሉ አርሶ አደሮችን፣ የነቁ አርሶ አደሮችን መፍጠር ይጠይቃል። ከዚህ አኳያ ወጣቶች ላይ፣ መምህራን ላይ፣ እንደዚሁም ደግሞ አመራሩም ጭምር ላይ ትኩረት አድርገን እየሰራን ያለ ነው። ይሄንን ወደ ታች እያወረድን ያለ ነው። ከፍተኛ የክልሉን አመራሮች ወደ ዞንና ከተሞቻችን ወደ 14 ዞኖች እንደዚሁም ደግሞ 8 ከተሞች ላይ የደጋፊ አመራር ልከን ወርደዋል። ይሄ የደጋፊ አመራር የዲጂታል ክህሎቱ ትክክለኛ ግቡን እንዲመታ የመስራት ስራ ነው እያከናወኑ ያሉት።
መልካም። ስልጠናው እንደው ይሄ የ coder ስልጠናው ማንን በምን መልኩ ይጠቅማል የሚለው ምናልባት ለመንግስት ሰራተኛው፣ ለተማሪዎች፣ ለአርሶ አደሩ፣ ለሌላውም የህብረተሰብ ክፍል ይህን ስልጠና ማግኘት ምን ጥቅም ለማን ምን ጥቅም ይሰጣል የሚለውን ቢያነሱ።
አዎ፣ እንደሚታወቀው አሁን ዓለም እየሄደበት ያለው ዘመን የቴክኖሎጂ ዘመን ነው። የቴክኖሎጂ ዘመን ነው። የመረጃ ዘመን ነው። የ information ዘመን ነው። በዚህ ዘመን ውስጥ ተወዳዳሪ ለመሆን አንዱ እንደ ሀገር የከፍተኛ የሆነ የቴክኖሎጂ አቅም ያስፈልገናል። አንዱ ህልማችንም የቴክኖሎጂ ህልም ነው። ይሄን ለማሳካት እንግዲህ የተለያዩ የህብረተሰብ ክፍሎች ደግሞ ሚናቸውን መወጣት መቻል አለባቸው። የዚህ የዲጂታል ክህሎት ወይም የኢትዮ ኮደር ስልጠናን መውሰድ ለወጣቶቻችን አንድ ስራ እድል ይፈጥራል። በሁለተኝነት ደረጃ ደግሞ ዓለም አቀፍ የሆነውን የዲጂታል ክህሎት እውቀት አግኝተው በራሳቸው ስራ እድልን መፍጠር ይችላሉ። ለሌሎች ወጣቶችም ምቹ የሆነ የስራ እድልና የኢኮኖሚው አካል እንዲሆኑ የሚያደርግ ትልቅ አቅም ይኖረዋል። መምህራኖችም የነቃ ትውልድን በቀጣይ ለመፍጠር፣ ሀገር ተረካቢ ትውልድን በቀጣይ ለመፍጠር በዲጂታል ክህሎት የታነጸ፣ በዲጂታል ክህሎት አግባብ ግንዛቤ ያለው መምህር ከተፈጠረም ይህንንም መምህራኖች ስልጠናውን ወስደው የዲጂታል ክህሎት እውቀታቸውን አሳድገው የዛው አካል እንዲሆኑ ይጠበቃል። ከመምህራን በተጨማሪ ደግሞ የተለያዩ አመራሮች፣ አመራር ቴክኖሎጂ መር የሆነ ቀጣይ ህልማችን ልናሳካ የምንችለው ቴክኖሎጂን የተገነዘበ አመራር ሲኖር ነው። ቴክኖሎጂን ያወቀ አመራር ሲኖር ነው። ማወቅ ብቻ ሳይሆን በዛ ውስጥ ገብቶ operate ማድረግ የሚችል አመራር ሲኖር ስለሆነ ለአመራሮቻችንም የዲጂታል ክህሎቱ መኖሩ ትልቅ ፋይዳ አለው። ቴክኖሎጂ መጤ የሆነውን ዘመን ተረድቶ ለመምራት ስለሚያስችል አመራሮቻችንም በዛ አግባብ ትልቅ ተጠቃሚ ይሆናሉ ብለን እናስባለን። የአርሶ አደሩ አካባቢም ደግሞ አሁን የግብርናውንም የተለያየ በምርታማነት ሂደት ውስጥ ያለውን በቴክኖሎጂ የማዘመን ስራዎች የተሰሩ እንደሆነ ይታወቃል። ስለዚህ አርሶ አደሮችም የነቃ ተሳትፎ እንዲኖረው፣ የቴክኖሎጂ ተጠቃሚ እንዲሆን ከማድረግ አኳያ፣ መረጃዎችን በአግባቡ ከመጠቀም አኳያ፣ ስለዚህ ከዚህ አኳያ አርሶ አደራችንም የዚህ ስልጠና ተጠቃሚ የሚያደርግበት እድል ከፍተኛ ነው ብዬ አስባለሁ።
መልካም። እንደው የመጨረሻ መልእክት እናድርገውና በዚህ ስልጠና መሳተፍ ላለባቸው ልዩ የህብረተሰብ ክፍሎች አጠቃላይ በስልጠናው እንዲሳተፉ ጥሪ ቢያቀርቡ።
በክልላችን የሚገኙ አመራሮች፣ በክልላችን የሚገኙ መምህራን፣ የፖሊቴክኒክ ኮሌጅ መምህራን፣ የዩኒቨርሲቲ መምህራን፣ የ high school መምህራን፣ የመጀመሪያ ትምህርት ቤት መምህራን፣ እንደዚሁም ደግሞ ወጣቶቻችን፣ የተለያዩ የህብረተሰብ ክፍሎች የኢትዮ Coders Initiative ፕሮግራም ስልጠናዎችን ገብተው ዛሬውኑ ተመዝግበው ስልጠናውን እንዲወስዱ ጥሪዬን አቀርባለሁ። የዚህም website ኡ ethiocoders.et ነው። ገብታችሁ ተመዝገቡ፣ ስልጠናውንም ውሰዱ። የዓለም አቀፍ ሰርቲፊኬት ባለቤት ሁኑ። የዲጂታል ክህሎት ውስጥ የሚገኘውንም ኢኮኖሚና የተለያዩ እድሎች ተጠቃሚ እንድትሆኑ ጥሪዬን አቀርባለሁ። እኔም አመሰግናለሁ።
Ready ስትሆን ንገረን አንተ። ንግባ። እናመሰግናለን ርዕሰ መስተዳድር። እንግዲህ በጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት የ5 ሚሊዮን ኢትዮጵያውያን coders ፕሮግራም ተጀምሯል initiative እና እንደ ሲዳማ ክልል አጠቃላይ በዚህ ፕሮግራም ይህን ፕሮግራም ለማስፈጸም ምን አይነት ዝግጅት ተደርጓል ያለው ነባራዊ ሁኔታ ቢገልጹልን ከዚህ ብንጀምር።
በጣም አድርጌ አመሰግናለሁ በዚህ ጉዳይ ላይ አስተያየት እንድሰጥ እድል ስለሰጠኸኝ። ይሄ እጅግ አስፈላጊ የሆነ ፕሮግራም ነው። ክቡር ጠቅላይ ሚኒስትራችን የሚመሩት ብልጽግና ፓርቲና መንግስትም የዛሬ ብቻ ሳይሆን ለነገ ትውልድ ጭምር በማሰብ የሚሰራ ነው። ከዚህ አንጻር ትውልዱን ለነገ እናዘጋጅ በሚል ሀሳብ እንግዲህ የነገው ዓለም ዲጂታል ዓለም እንደሚሆን ይጠበቃል። ሁሉም ነገር በቴክኖሎጂ የተደገፈ ይሆናል ተብሎ ይወሰዳል። ትውልድ ደግሞ ከዛ ዘመን ጋር ከአሁኑ እንዲዘጋጅና ብቁ ተወዳዳሪ ዜጋ እንዲሆን፣ በሀገር ያለው እድልም ቢሆን አሟጦ እንዲጠቀም፣ ከሀገር ውጭ ያለው የስራና ሌሎች እድሎቹንም እንደዚሁ በብቃት ተወዳድሮ እንዲያገኝና ተዋናይ መሆን እንዲችል፣ በአጠቃላይ የተያያዝነውን የእድገት ጎዳና ለትውልድ በሚመች መልኩና የትውልዱን አቅም በሚገነባ መልኩ ማሳለጥ ስለሚያስፈልግ ለዚህ ድጋፍ የሚሆን ምንጭ በማፈላለግ የ5 ሚሊዮን coder ኦች ፕሮግራም initiative ተቀርጾ ይፋ ተደርጓል። ይፋ በተደረገበት መድረክ ላይ እኛም ተገኝተን መልእክቱን ይዘን ተመልሰናል። መልእክቱን ይዘን ከተመለስን በኋላ ይሄ ጉዳይ እጅግ አንገብጋቢና ለዜጎቹ የቀረበ ሲሳይ በመሆኑ ዜጎች ይህንን በአግባቡ ተረድተው ሰልጥነው ራሳቸውን ብቁ አድርገው እንዲጠቀሙበት ለማስቻል እኛም መልካም አጋጣሚ ነው ብለን ይዘን ሄደናል። ከዛ በኋላ እዛ የሚያስፈልገውን ዝግጅት ስናሟላ ቆይተናል። መሰረታዊ የሆነ ዝግጅት ተብሎ የሚወሰደው ኮምፒውተር ብቻ ማግኘት ነው። ኢንተርኔት ያለበት ቦታ መገኘት ነው። እነዚህ access ኦቹ ያሉባቸው ቦታዎችን የመለየትና አመቺ ሁኔታ የመፍጠሩ ስራ ስንሰራ ቆይተናል። ከዛ በተጨማሪ ይሄ መረጃ ለሕዝባችን እንዲደርሰው የማድረጉም ስራ እንደዚሁ በትኩረት ሰርተናል። ከዚህ አንጻር ኮምፒውተር ጋር ንክኪ ያላቸው፣ ኮምፒውተርን በአግባቡ መጠቀም የሚችሉ፣ በ ICT ዘርፍ አሁን የሚሰጠውን እውቀት ሸምተው ብቁና ተወዳዳሪ መሆን የሚችሉ፣ መነሻ የኮምፒውተር እውቀት ያላቸው ዜጎች ሁሉ ዝግጁ እንዲሆኑ የማድረግ መረጃ በዚህ መልክ የመስጠቱን ስራ በተደራጀ ሁኔታ ኮሚቴ አቋቁመን ስንሰራ ቆይተናል። በዚህ መነሻ በክልላችን በአሁኑ ጊዜ ጥሩ የተሳትፎ ፍላጎት እየታየ ነው ያለው። ዜጎችም ይህንን ተረድተው ተመዝግቦ መሰልጠን የጀመሩበት ሁኔታ ነው ያለው። ይሁንና ግን ከቀረበው እድል አንጻር በሚፈለግ ደረጃ እየተጠቀሙበት ነው ለማለት አያስደፍርም። ይሄ በመሆኑ ከዚህ በኋላ ሁሉም ራሱን አዘጋጅቶ እድሉንም በደንብ ተገንዝቦ በአጭር ደቂቃ ትንሽ ጊዜ ሰጥቶ ባጠረ ጊዜ የሚሰጠውን ትምህርት ተከታትለው ብቁን ሆኖ ብቃቱ ደግሞ certified ከተደረገ በኋላ ቀጥሎ ያሉ እድሎች በጣም በርካታ በመሆናቸው በመሳተፍ ለራስም ገቢ የማግኘትና የማሳደግ፣ የስራ እድሎችን የማስፋት፣ ለሀገርም ቢሆን ተመሳሳይ የሀገር እድገት በሚያሳልጥ መልኩ ተመሳሳይ ስራዎችን በመስራት የበኩሉን ኃላፊነት ሊወጣ ዝግጁ መሆን ይገባል። አሁን እንደምናውቀው በዓለም ላይ በርካታ ኦንላይን ስራዎች አሉ። የስራ ባለቤቶቹ ያሉት ሌላ ሀገር ነው። ሰራተኞቹ የሚፈለጉት በዓለማት ባሉበት ቦታ ነው። የሚያገናኛቸው ጉዳይ ቢኖር ኢንተርኔትና አሁን የምለው የ coder እውቀት ነው። ይህንን ማግኘት የቻሉ በርካቶች ዓለም አቀፍ የስራዎችን ባሉበት ቦታ ሆነው ሰርተው ገቢያቸው የሚያሳድጉበት ሰፊ እድል አለ። የኢትዮጵያ ኢኮኖሚ አዝማሚያም ስንመለከት አሁን አሁን ላይ ዲጂታል እየሆነ እየመጣ ነው ያለው። Service ሁሉ ወደ ዲጂታልነት እየተቀየረ ነው ያለው። ሌላው ቀርቶ የግብይት ስርዓቱ ራሱ ዲጂታል እየሆነ ነው ያለው። ሁላችን እንደምንመለከተው በፌስቡክ ላይ እና በቲክቶክ ላይ የሚተላለፉ ማስታወቂያቸውን እያየን ያለ ነው። ይሄ ማለት በዲጂታሉ system የግብይትና የኑሮ ሁኔታ አጠቃላይ ወደዛ እየተቀየረ ነው ያለው። ይህንን የተረዳ፣ ይህንን እድል በአግባቡ መጠቀም የሚችል፣ ከፍተኛ ሀብት የሚያፈራበት፣ ኑሮን የሚያሻሽልበት፣ ግንዛቤ የሚሰፋበት ስራ ስለሆነ አሁን የ coder ኦች ላይ የዚህ አይነት ሁኔታ ተወዳዳሪ በሆነ መልኩ ዜጎች እንዲጠቀሙበት ታስቦ የመጣ በመሆኑ ሁሉም ሊሳተፍበት ሊጠቀምበት ይገባል። እንደ ሲዳማ ክልል እኔ ማስተላለፍ የሚፈልገው መልእክት የክልላችን ቅድም በገለጽኩት ደረጃ ከኮምፒውተርና ከመሰለው በእጃችን ባለ ስልክም ማለት ይቻላል የመነካካት እውቀቱ ያላችሁ፣ ስራ የያዛችሁም ያልያዛችሁም፣ በገጠርም ያላችሁ በከተማ ሁላችሁም በዚህ ላይ በመሳተፍ የሚሰጠውን ትምህርት በመከታተል በአጭር ጊዜ ውስጥ ብቃት በማዳበር certified የሆናችሁ እውቅና ካገኛችሁ የነገ ዓለማችሁ ብሩህ ይሆናል። ስለሆነም ክልሉ በተለያዩ ማዕከላት የተመቸው ኢንተርኔት ያለው፣ ኮምፒውተር፣ ላፕቶፕ ያለው link ተሰጥቶት ባለበት ቦታ ሆነው በቤቱም በሰፈሩም በሚመቸው ቦታ ይህንን መከታተል ይችላል። ይሄ እጥረት ያለበት አካባቢ በተለይ የመንግስት ተቋማት ባሉባቸው አካባቢዎች ሁሉ ኮምፒውተር ያለ በመሆኑ፣ ኢንተርኔት ያለ በመሆኑ፣ ዋይፋም አማራጭ ማዘጋጀት የሚቻል በመሆኑ እና ዝግጅትም የተደረገ በመሆኑ እነዚህ ተቋማት ስራ ሰርቶ በሚወጡበት ጊዜና አመቺ በሆነ ሰዓት ላይ arrange ይደረጋል። በዚህ ምቹ ሁኔታ እዛ አቅራቢያው ባሉ ተቋማት የካፌ አገልግሎት ቦታዎችም ሊሆኑ ይችላሉ። የኢንተርኔት ካፌዎች አሉ። የአንድ ማዕከል አገልግሎት ቦታዎች አሉ። ይሄ በገጠርም በከተማም ያለ ነው። በዚህ ሁኔታ የተመቸ ዝግጅትም የተደረገበት አመቺ ሁኔታም የተፈጠረበት ሁኔታ በመኖሩ መንግስት ሰራተኞቹም በዚህ ላይ ዝንባሌ ያላቸው ሁሉ ገብቶ ይህንን ሰልጥኖ certified ሲሆኑ ባላቸው ስራ ላይ ተጨማሪ ስራና ገቢ ጨመሩ ማለት ነው። ነጋዴም ሊሆን ይችላል። የንግድ ስራውን ማሳለጥ የሚችልበት እድል ከዚሁ ነው የሚያገኘው። ለሁላቸውም ቅድም ያልኩት ለወጣቶቹ በተለይ በአሁኑ ጊዜ ትምህርት በከፍተኛ ደረጃ የተስፋፋ በመሆኑ ከዩኒቨርሲቲ graduation ጀምሮ እስከ 12ኛ ክፍል 10ኛ ክፍልም ጭምር ጨርሰው ግን talent ኣቸው ከኮምፒውተርና ከኢንተርኔት ጋር ግንኙነት ያላቸው ሁሉ በዚህ ውስጥ ተሳትፎ መማር የሚችሉበት ሁኔታ እየተመቻቸ በመሆኑ ቀደም ብሎ የተመዘገቡም በሂደት ውስጥ እየሄዱበት ስለሆነ ተሽቀዳድሞ እዚህ ሂደት ውስጥ join በማድረግ የመጣውን እድል በአግባቡ በመጠቀም ነገያችሁን ብሩህ አድርጉ ማለት እፈልጋለሁ። ይሳካል። አመሰግናለሁ።
እናመሰግናለን።
እንግዲህ።
እሺ፣ እናመሰግናለን። የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ ሻድሊ ሀሰን በቅድሚያ መረጃውን ለመስጠት ፈቃደኛ ስለሆኑ በጣም አመሰግናለሁኝ። እንግዲህ እንደ ሀገር የ5 ሚሊዮን Ethiopian coders ስልጠና initiative ተጀምሯል እና በአጠቃላይ በቤንሻንጉል ጉሙዝ ክልል ይህንን ፕሮግራም ተፈጻሚ ለማድረግ ምን አይነት ዝግጅት አለ? ነባራዊ ሁኔታው እንዴት ነው?
መልካም፣ ይሄም ፕሮግራም ስላመቻቻችሁ እና የተወሰነ በዚህ በ Ethiopian በ5 ሚሊዮን የ Ethiopian coder ያለውን መረጃ ለማጋራት ስላመቻቻችሁ እኔም አመሰግናለሁ። እንደሚታወቀው የአገራችን ወደ ብልጽግና ጉዞ የሚያደርገው ሂደት ላይ የተለያዩ initiative ኦች የተቀረጸ ተግባራዊ ማድረግ ከጀመርን በጣም ያው ወደ 6 ዓመት እየገባን ነው። በተለያዩ መንገድ በኢኮኖሚ፣ በማህበራዊ እና በፖለቲካዊና በቴክኖሎጂ ዓለምም ጭምር ወደ ሀገራችን ወደ ብልጽግና የሚወስዱ initiative ኦች በተጠናከረ ሁኔታ እየተሰራበት ነው ያለው። ከዚህ initiative ኦች መካከል አሁን የ5 ሚሊየን coder ኢትዮጵያውያን coder ውስጥ ለማሰልጠን ወደ ስራ እንዲገቡ ለማድረግ እቅድ ተዘጋጅቶ ባለፉት ጊዜ ክቡር ጠቅላይ ሚኒስትራችን በተገኙበት launch ለማድረግ ተሞክሯል። በዚህ launch መሰረት እኛም ሁላችንም ተገኝተን መረጃዎች ወይ ደግሞ እቅዱን ለመውሰድ ችለናል ማለት ነው። ከዚህ አኳያ እንደ ቤኒሻንጉል ጉሙዝ ክልል በዚህ 5 ሚሊየን coder ውስጥ ወደ 65 ሺህ coder ኦች በቤኒሻንጉል ጉሙዝ ክልል በዚህ ላይ እንዲቀላቀሉና እቅድ አዘጋጅተን እየሰራንበት ነው ያለው። አንዱ ይሄንን እቅድ ለማሳካት አንደኛ በክልል ደረጃ ያደረግነው በምክትል ርዕሰ መስተዳደሩ የሚመራ የ steering ኮሚቴ አቋቁመናል ማለት ነው። ይሄ steering ኮሚቴ በየሳምንቱ አጠቃላይ በቤኒሻንጉል ጉሙዝ ክልል የታቀደውን ይሄን የ65 ሺህ coder ኦችን ተግባራዊ ለማድረግ እና ወደ ስልጠና እንዲገቡ ለማድረግ ምቹ ሁኔታ ይፈጥራሉ፣ ያስተባብራሉ። አጠቃላይ ከማዕከል ጋር ካሉ ኮሚቴዎች ጋር እየተናበቡ የሚሰጡ ግብረ መልሶችንም ወደ ተግባር እየቀየሩ ያሉበት ሁኔታ ነው ያለው። ከ steering ኮሚቴ ደግሞ ባሻገር በተጨማሪ በኤጀንሲው ወይ ደግሞ በሳይንስና ቴክኖሎጂ ኤጀንሲ የሚመራ ደግሞ የራሱ የቻለ የቴክኒክ ኮሚቴ አለ ማለት ነው። እነዚህ ቴክኒክ ኮሚቴዎች በተመሳሳይ መልኩ በየጊዜው በየሳምንቱ የ operational ስራ ይሰራሉ። ምን ያህል ሰው ነው እየሰለጠነ ያለው፣ ምን ያህል መረጃ ነው እየደረሰ ያለው የሚለውን ስራ እየተሰራ ነው ያለው። እነዚህ ኮሚቴዎች ከተቋቋሙ በኋላ የተለያዩ ስራዎች ለማድረግ ሞክረናል። አንደኛ አጠቃላይ ከ22 ተቋማት፣ ከክልል ተቋማት 22 ተቋማት የተወጣጡ የህዝብ ግንኙነት የሚሰሩ ባለሙያዎችን ለማሰልጠን ሞክረናል። ስልጠና ወስዶ በራሳቸውን የሚዲያ እየተጠቀሙ ሰዎችን aware መረጃ እንዲያገኙ ለመስራት ጥረት አድርገናል። በተመሳሳይ መንገድ የተለያዩ technical ሙያተኞችን ጭምር ከአሶሳ ዩኒቨርሲቲ ጋር በመተባበር ወደ 300 የሚሆኑ ወጣቶች፣ 300 የሚሆኑ የተለያዩ የተወጣጡ የማህበረሰብ ክፍል ስልጠና እንዲያገኙ ያደረግንበት ሁኔታ ነው ያለው። በዚህ ሂደት ውስጥ የተለያዩ ስራዎች እየተሰራ ስራዎቹን ለማሳካት ከፍተኛ ጥረት ነው እየተደረገ ያለው። በተመሳሳይ ከሚዲያ ጋር የራሳችን የክልሉ ቤጉ ሚዲያ፣ በኤፍኤም፣ በተለያዩ መንገዶችን የመቀስቀስ ፕሮግራሞች አሉ። መረጃ ደርሷቸው እንዲመዘገቡ ለማድረግ እየተሰራ ነው ያለው። ከዚህ አኳያ አሁን actively በዚህ አመት ወደ 16,000 የሚሆኑ በዚህ አመት ለማሰልጠን በዚህ ስልጠና ተካፋይ እንዲሆኑ ስራ እየተሰራ ነው ያለው። አሁን እስካሁን actively ወደ 700 የሚሆኑ ሰዎች ስልጠና ገብቶ እየተከታተሉ ነው፣ actively እየተከታተሉ ነው ያለው አሁን እስካሁን ባለው መረጃ ማለት ነው። ከዛ ውስጥ ደግሞ የተወሰኑ ጥቂት የሚባሉ ሰርቲፊኬት ያገኙ አሉ። ሰልጥኖ certify የሆኑ ሰዎች አሉና በዛ ሂደት የስራ እየተሰራ ነው ያለው። በእርግጠኝነት በሚቀጥሉት ጊዜያት እነዚህ በአመቱም 16,000፣ በሚቀጥለውን የ65,000 ከዛ በላይ በቤኒሻንጉል ጉሙዝ ክልል ያለውን ስራዎች መስራት የሚቻልበት ሁኔታ ስላለ ይሄንን ስራ ምቹ ሁኔታ ለመፍጠር በጣም ከፍተኛ ስራ እየሰራ ነው። ምቹ ሁኔታ መፍጠር ብቻ ሳይሆን ሌሎችን ወደ ስልጠና እየገቡ ያለበት ሁኔታ ስላለ በዛ ሂደት እየተሰራ ነው ያለ ነው።
መልካም። ስልጠናው ላይ እነማን እነማን እንዲሳተፉ ነው ትኩረት እየተደረገ ያለው የሚለውን በህብረተሰብ ደረጃ ቢገልጹ።
መልካም። አሁን ስልጠናው ላይ ሁሉም አካታች የሆነ ስልጠና ስለሆነ ሁሉም ክፍት ነው። አመራሮችም ገብተዋል። ከኛ ክልል context መንግስት ሰራተኛ፣ ተማሪዎች፣ የተለያዩ አካላት በዚህ ላይ የሞባይል እና የኮምፒውተር access ያላቸው ሰዎችን ጭምር በዚህ ሂደት ውስጥ ላይ እየተሳተፉ ነው ያለው። አልገደብነውም ማለት ነው። ስለዚህ አካታች ስለሆነ በባህሪው ሁሉም ሰው እነዚህ ማሰልጠን የሚችሉበት አመራርን ጨምሮ በዛ coder ውስጥ እንዲገቡ ያደረግንበት ሁኔታ ነው ያለው። ከዛ ውጭ ግን ሌሎችንም ጥያቄ የሚያቀርቡ በምን አግባብ treat እንደሚደረጉ በሚለው እየተነጋገርንበት ያለበት ሁኔታ ነው ያለው።
መልካም። ይሄ ስልጠና እንግዲህ የ Coders Initiative እንደው ማንን በምን መልኩ ጥቅም፣ ለማን በምን መልኩ ጥቅም ይሰጣል የሚለው እንደው ቢያነሱልን፣ በተለይ እንደ ክልልም እንደ ህብረተሰብ ክፍልም ምን ምን አይነት ጥቅም ለማን ይሰጣል የሚለው።
መልካም። እነዚህ የወጣቶች እንደ አጠቃላይ እንደ ሀገርም እንደ ክልልም የነዚህ 5 ሚሊዮን coder ኦች ትልቅ ጠቀሜታ አለው ማለት ነው። ለሀገሪቱ አሁን ዓለም እየሄደበት ያለው የ artificial intelligence፣ የዲጂታል ኢኮኖሚ፣ የተለያዩ ጉዳዮች በዚህ መንገድ ላይ ወጣቶችን ሰልጥኖ በዚህ ዓለም ላይ በሚደረገው የኢኮኖሚ እንቅስቃሴ፣ የማህበራዊ እንቅስቃሴ ውስጥ የራሳችን ሚና መጫወት ካልቻልን አሁንም ኢኮኖሚው በአግባቡ መምራት አንችልም። አሁን ያስቀመጥነው የብልጽግና መንገድም ትልቅ እንቅፋት ሊሆን ይችላል። ስለዚህ ከአሁኑ የ coder code ማድረግ የሚችሉ በዚህ እንትን ላይ የዓለም ላይ የሄደበት ያለውን የ artificial እና የዲጂታል ኢኮኖሚ በዛ ደረጃ ላይ ተዘጋጅቶ በዛ ላይ የሚቀላቀሉ ወጣቶች በተቀላቀሉ የህብረተሰብ ክፍል ካልፈጠርን በስተቀር እንቅፋት ይፈጥራልና በዚህ ላይ አገርን በተለያየ መንገድ ይጠቀማል። በዛ መንገድ ደግሞ እንደ ቤኒሻንጉል ጉሙዝ ክልልም role እንጫወታለን ለማለት ነው።
መልካም። በጥቅሉ እንግዲህ በዚህ መርሃ ግብር ላይ ተሳታፊ መሆን ላለባቸው የህብረተሰብ ክፍሎች ጥሪ ማስተላለፍና በንቃት ተሳትፎ ተጠቃሚ የሚያደርጋቸው ስለሆነ መልእክት ካለዎት በዛው ይቀጥላል።
መልካም። እንደ ሀገር ይሄንን የ5 ሚሊዮን coder ለማፍራት ለማሰልጠን እየተሰራ ያለው ስራ በጣም ጠቃሚ ስራ ነው። በጣም ጠቃሚ ስራ ነው። አሁን እቅድ አዘጋጅተን ወደ ትግበራ ገብተናል። Still ይሄን ስራ ለሁሉም ኢትዮጵያውያን ክፍት የሆነ፣ አካታች የሆነ ከመሆኑ ጋር በተያያዘ ሁሉም ኢትዮጵያውያን እያንዳንዱ ክልል ላይ ያለውን actively እንቅስቃሴ ማድረግ አለባቸው የሚል መልእክት አለኝ። ከዚህ አኳያ በቤኒሻንጉል ጉሙዝ ክልልም ያሉ ወጣቶች፣ ያሉ ተማሪዎች፣ አርሶ አደሮች፣ አርብቶ አደሮች፣ አጠቃላይ መንግስት ሰራተኛው በአጠቃላይ ይህንን የ5 ሚሊዮን coder በክልሉ ደግሞ የ65 ሺህ coder ኦች ለመቀላቀል ከአሁኑ ፕላን አድርጎ መቀላቀል የሚችሉበት እድል በሁሉም ክፍት ስለሆነ ሁላችሁም የዚህ ጠቀሜታ ተረድታችሁ ወደዚህ ስልጠና፣ ወደዚህ ስራ እንድትገቡ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
ክብረት ይስጥልን።
በጣም አመሰግናለሁ።
በጣም አሪፍ፣ እናመሰግናለን። እናመሰግናለን ሀጂ። እንግዲህ የ5 ሚሊዮን ኢትዮጵያ Coders Initiative በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ተጀምሯል። እንደው ይሄን initiative ከማስፈጸም አንጻር በአፋር ክልል አጠቃላይ ያለው ዝግጅትና እንቅስቃሴ ምን ይመስላል?
Thank you. 5 ሚሊዮን ኢትዮኮ ይሄ ወጣቶች ኢትዮ Coders ፕሮግራም እንደ ሀገርም launch ተደርጓል። ያው ተሳታፊም ነበር። እንደ አፋር ክልል ደግሞ በራሳችን ደረጃ እንደ ክልል ከፍተኛ ፕሮግራም አዘጋጅተናል። አደረጃጀቶች ክስታችን ፈጥረናል። ከክልል እስከ steering ኮሚቴም፣ ከፍተኛ አመራርም፣ ከዞን እስከ ወረዳ መንግስት ሰራተኞቹም፣ አጠቃላይ ወጣቶቹም እንዲሳተፉ ከማድረግ አንጻር የተለያዩ መድረኮች ተከፍተዋል። እንደ ክልል አጠቃላይ የአመራር መድረኮች ከፍተኛ አመራር፣ መካከለኛ አመራር የተሳተፈበት መድረክ ተፈጥሯል። ወደ ስራም ተገብቷል። በዚህ ፕሮግራም ወዲያውኑ ተሳታፊ የሆነው በተለያዩ ኮርሶች አጠናቆ ሰርቲፊኬት እስከ ማግኘት የሄዱም አሉ። አሁን ስራ እየተከታተሉ ያሉም አሉ። አጠቃላይ ግን በዋናነት ከዋናው ግብ አንፃር የሚቀር ነገር አለ። እሱም ደግሞ አሁን አደራጅቶ ተፈጥሮ ወደ ስራ የተገባበት ሁኔታ ስላለ በእርግጠኝነት መናገር የሚቻለው እቅዱን እናሳካለን። ምክንያቱም አብዛኛው አሁን ወጣት ያው የዲጂታል ዘመን እንደመሆኑ መጠን ያው ተሳታፊ ነው። አነሰም አደገም ስማርትፎኖች ጋር የተገናኘበት ሁኔታ ነው ያለው። እና ከዚህ አንፃር ሲታይ እንደኛ ክልል የጀመርናቸውን ስራዎች ያጠናቀቁትም ለሌሎች ማስተማሪያ እንዲሆኑ ከማድረግ አንፃር፣ ምክንያቱም ወጣቶቹ በሰፊው ዲጂታል ኢኮኖሚ ተሳታፊ ተጠቃሚ ማድረግ ነው። እንደ ሀገር ደግሞ ተወዳዳሪ መሆን ነው። የሀገር image ን ከፍ ማድረግ ነው። የሀገር image ን ማለት ምክንያቱም ዘመኑ ዲጂታል ኢትዮጵያን ከማድረግ አንፃር ሰፊ ስራ ይጠበቅብናል። አንድ 5 ሚሊየን ወጣት እንደ ሀገር ራሱ ቀላል አይደለም። ለይህንን ሲበተን ለየክልሉ ሲበተን ደግሞ የተሰጠው ኮታ ቀላል አይደለም። በዋናነት ግን የ5 ሚሊየን ማለት አንዳንድ አካባቢዎች ላይ የብዙ ሀገሮች ድምር ቁጥር ነው። በተለይ አሁን አጎራባች አካባቢ ሀገሮች እንኳን ብንወስድ የሀገሮችም የአንድ ሀገር፣ የሁለት ሀገር፣ የሶስት ሀገር ድምር ውጤት እስከ ማሳየት የሚሄድበት ሁኔታ ነው ያለው። ዋናው ነገር ግን ትልቁ ነገር ማንቃት ነው። እንዲሳተፍበት ማድረግ ነው። በተጠቃሚነቱ ራሱ እንዲኮራ ማድረግ ነው። በተጠቃሚነቱ ራሱ ነው። ስለዚህ ወጣቱ የዲጂታል ኢኮኖሚ ተጠቃሚ በራሱ ጊዜ ነው ተወዳዳሪ የመሆን ነገር። ምክንያቱም እንደ ሀገር ስናይ አንድ ሀገር አይደለንም። ኢትዮጵያ ራሱ እንደ ሀገርም ማየት እንችላለን፣ እንደ አህጉርም ማየት እንችላለን፣ እንደ ዓለም አቀፍ መድረክም ማየት እንችላለን። ምክንያቱም የአፍሪካ ህብረት ዋና ከተማ ነው። ዓለም አቀፍ የ UN organization፣ ሌሎችም ሀገርን የተለያዩ ሀገሮች የሚወክሉ ድርጅቶች፣ ኤምባሲዎች፣ የተለያዩ ዓለም አቀፍ ድርጅቶች ያሉበት ሰፊ ቀጠና ስለሆነ አካባቢያችን ሀገራችን ይህንን ደግሞ ይህንን ለዚሁ እድል ተጠቃሚ ሆኖ መገኘት፣ እና በእኛ በኩል ጀምረናል። አደረጃጀቶች ተፈጥሯል፣ ወደ ስራ ተገብቷል። አጠናክሮ ማስቀጠል ነው። በዚህ ላይ ደግሞ ያው እንደ ሀገርም በተለይ እንደ አፋርም ያው ወጣቱ በየቦታው ተሳታፊ እንዲሆን፣ በዚህ ፕሮግራም ተሳታፊ እንዲሆን ነው ጥሪ የማቀርበው።
መልካም። እንደው በስልጠናው እነማን እነማን እንዲሳተፉ ነው ትኩረት የተደረጉ፣ ለማንስ ምን ይጠቅማል የሚለውን ቢያነሱ።
ዋናው ትልቁ target ወጣቱ ራሱ ይሄ ነው። ወጣት ስንል በአሁኑ ሰዓት እኮ ወጣት ማን ነው የሚለው ራሱ አንድ ከአመራር ጀምሮ አመራሩ ራሱ ወጣት በወጣትነት ነው አብዛኛው በሪፎርሙ ወጣት። ስለዚህ አመራሩ ራሱ አርአያ ሆኖ መገኘት፣ መንግስት ሰራተኛውስ፣ የመካከለኛ ደረጃ ላይ ያለው ማናጅመንቱ ራሱ ዳይሬክተሮች አሉ። ዋናው የፖሊሲ አስፈጻሚ የሆኑ፣ ፈጻሚ የሆኑ ያሉ ዳይሬክተሮች አሉና ወጣት እንደ ወጣት ከመንግስት ሰራተኛው ራሱ አርአያ ሆኖ መገኘት። ይህ ፕሮግራም አጠቃላይ እንደ ወጣት ስናይ እንደ ስራ እድል ፈጠራ መጠቀም፣ የኢኮኖሚ ተጠቃሚነት መጠቀም ነው ትልቁ ነገር ማለት። ስለዚህ ይህ ፕሮግራም ያገባኛል የሚለው ሁሉም ያገባኛል። ቅድሚያ አሁን እኛ በአመራር ደረጃ ጀምረናል። እንደ ወጣት ደግሞ በራሳቸው ደረጃ እንዲገቡ፣ ወደ ስራ ውስጥ እንዲገቡ ይህንን ፕሮግራም ያጠናቀቁ አመራሮችም ጭምር አሉ። አጠናቀው ሰርቲፊኬት ያገኙ አመራሮችም አሉና ዋናው ይህንን ጅምር ነው። Committed ነን፣ በቁርጠኝነት እርግጠኛ ነኝ ከሰራን አሁን ቴክኖሎጂ ለመጠቀም እና ቴክኖሎጂ ዙሪያ aware ለማድረግ ብዙ ጊዜ አይወስድም። ምክንያቱም ሰው ካለው ሰዓት ላይ አብዛኛው ውሎ ያው ከስማርትፎን ጋር ነው አሁን ትልቁ ስራ እየሰራ ያለው። ስለዚህ ቀላል ነው ብዬ ነው የማስበው። ዋናው ነገር የ leadership ትኩረት ብቻ ነው የሚፈልገው። የ leadership ትኩረት እዚህ ላይ እኛ committed ሆነን አጠናክረን እናስቀጥላለን።
መልካም። እንደው እንደ መልእክት በተለይ አፋር ክልል የአርብቶ አደር አካባቢ በጣም አብዛኛው ማህበረሰቡ በአርብቶ አደርነት የሚኖር ነው እና እሱን ጨምሮ ልዩ ልዩ የህብረተሰብ ክፍሎች በዚህ መርሃ ግብር እንዲሳተፉ ምን መልእክት አለዎት? ጥሪ።
በአፋርኛ ነው።
በአማርኛ ያርጉትና ከዛ በአፋርኛ ግን ጥቅል ያለውን ይቀጥላሉ።
Okay። ዋናው ይህ ፕሮግራም ሀገራዊ ፕሮግራም ነው። እንደ ሀገርም እንደ ክልላዊ ፕሮግራም ነው። ይህ ፕሮግራም የዜጋ ፕሮግራም፣ ዜጋ እንደ ዜጋ ማለት ዜጋው በዜግነቱ የሚኮራባት ማለት። ስለ ዲጂታል ኢትዮጵያ ስናስብ፣ 5 ሚሊዮን coders ጉዳይ ስናስብ መጀመሪያ እያንዳንዱ ዜጋ እንደ ወጣት ማለት እንደ ወጣት በተለይ አመራሩ ወጣት ኃይል በከፍተኛ ደረጃ ድርሻ መውሰድ አለበት። አመራሩ የመሪነት ሚናው ነው። በትልቁ የመሪነት ሚና አመራሩ መውሰድ አለበት። ከዛው የግንዛቤ የማሳደግ ስራዎች አሁንም ቢሆን ተጠናክሮ መቀጠል አለበት። ይህንን ሊያስቀጥል የሚችል ደግሞ አደረጃጀቶች ተጠናክረው ወደ ስራ መገባት አለበት። አሁንም ቢሆን ማለት እንደ ሀገርም ማለት እንደ ክልልም እኛም ይሄንን ነው። ስለዚህ በተለይ እንደ አፋር ይህ ፕሮግራም ላይ አፋር ለዳጉ በተለይ ለ communication fast ነው። በጣም የመረጃ ልውውጥ ስርዓቱ በአፋር ያው እሴቱ ነው እና መልካም እሴት። ስለዚህ ይህንን ደግሞ መጠቀም የሚችለው አሁን ወደ ኢኮኖሚ መቀየር ነው። አሁን ባህሏን ወደ ኢኮኖሚ፣ እሴቶቻችን ወደ ኢኮኖሚ መቀየር፣ ገቢ ማስገኛ መቀየር፣ ወደ እውቀት ገቢ ሊያስገኝ ኑሮ ሊያስቀይር ወደሚችል እውቀት መቀየር። ስለዚህ ይህንን ደግሞ በዚህ ላይ ደግሞ ተወዳዳሪ ሆኖ መገኘት ነው። እንደ ሀገር ብቻ ማሰብ አይደለም፣ እንደ ዓለም አቀፍ ኢትዮጵያ ውስጥ ስንት ዓለም አቀፍ ተቋማት አሉ፣ ዓለምን የሚወክሉ ማለት ነው። ስለዚህ በሁሉም ቦታ ሆኖ መገኘት ነው። ይኸው ነው።
መልካም። በአፋርኛ ጥቅል ዝግጅቱንና መልእክቶን ጨምረው በአፋርኛ መግለጽ ይችላሉ።
السلام عليكم ورحمة الله وبركاته. Axcehi away inkih Itiyoppiya caddol naharsi malaak Doktor Abiy uktuma abaka uktuma kak beyye qimmisem program yanihi 5 milyoon qunxaaneyta Massoyseenih iyyan. Maqnaha qunxaaneyti digital caddolu nagay Coders programittey massoyseenih iyyanihi. Away ni rakaakayalka maqnaha komi makaadoda kah xisne, steering committee kah xisne, guba fana kah xisak geytinna. Fayya le rakaakay caddol inkih yan miraacinno kaadu addafakot tuccitay dakaakan kak neceehi. Asaaku makaadoda kah xissay, tuccitay dakaakan neceek sarra wa program qimmisay gaba kallay certificate geyya hayteh tan miroctik dabbaanam tanihi. Uxih kaadu barsi barittol yan qunxaaneytay kaadu gabadde leh iyyanihi. Kinni ta waqdi ama programa inkih tan qunxaaneyti digital economy caddolu gabat agle diggoysak gidi, gabat agle yallek gidi, culentah korsaana gidi, qilmi korsaana, qilmik culentah korsaana gidi. Taakinnuku Qafara elle aaninnaanih ikkel inkihi a programata maqaa iyyaanamay dagat dubuk hinna baad caddol. Baad caddol inkih tan duma dadleh yan dagar doolatitte elle taturteh tan afkanitte. Nanu kaadu baad caddol asaaku migaq baad caddol 5 milyoon inna tanimi barsaanam qunxaaneyta barsaanam kaxxam gidbimi. Maqnaha ki baaxol doolatittek inkih yan shaqbih loo iyyaanamay taybullemi qadaday. Tokko di Qafar elle aaninnaanih ikkeli a programata gubay daga qunxaaneyti baxsa le cubba kah cuyyehi gabat agle kah diggoysanna farmo siini tatrusa.
በጣም እናመሰግናለን።
Gadda gey.
እናመሰግናለን። እናመሰግናለን ርዕሰ መስተዳድር። እንግዲህ እንደ ሀገር የ5 ሚሊዮን ኢትዮጵያ Coders initiative ተጀምሯል እና በአጠቃላይ በደቡብ ምዕራብ ኢትዮጵያ ክልል ይህንን initiative ከማስፈጸም አንጻር አጠቃላይ ያለው ዝግጅትና እንቅስቃሴ ምን ይመስላል እስካሁን የሚለውን ብንጀምር።
እሺ፣ አመሰግናለሁ። በአጠቃላይ አሁን ያለንበት ዘመን የቴክኖሎጂ ዘመን ነው፣ የመረጃ ዘመን ነው። እነዚህ የተለያዩ መረጃዎች የሚሰበሰቡበት፣ የሚከማቹበት፣ ከተከማቹም በኋላ ደግሞ ተተንትነው ለማህበራዊ፣ ኢኮኖሚያዊና ፖለቲካዊ ውሳኔዎች እንዲያግዙ የምናደርግበት፣ በዚህም ሂደት አጠቃላይ የኢኮኖሚ ብልጽግናን፣ የመረጃ የቴክኖሎጂ ልቀትን ለማሳደግ በምናደርገው ጥረት ውስጥ አጋዥ የሆነ አቅም ያለው ዘርፍ ነው። በዚህ ሂደት በቅርቡ ክቡር ጠቅላይ ሚኒስትራችን ከተለያዩ የውጭ አጋሮች ጋር በመተባበር በኢትዮጵያ በሀገራችን ደረጃ 5 ሚሊዮን በተለይ መረጃን የሚተነትኑ፣ በተለያየ ቅርጽ በተለያየ ባህሪ መረጃም በመተንተን፣ በመለወጥ፣ በመቀየር ከዛ ፋይዳ ያላቸው ውጤቶችን ማግኘት እንድንችል የጀመሩት initiative ነው። በዚህ initiative ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መንግስትም በርካታ ቁጥር ያላቸው ወጣቶች፣ የመንግስት ሰራተኞች፣ የመንግስት የስራ ኃላፊዎች፣ ተማሪዎች ተሳትፎ እያደረጉ ነው። በዚህ በኦንላይን የሚሰጠውን ኮርስ እየተከታተሉ ይገኛሉ። አንዳንዶቹ የመጀመሪያ ደረጃ የተወሰኑ ኮርሶችን ጨርሶ ሰርቲፊኬትም እያገኙ ነው። ቀጣዩ ዙር ላይ በመሸጋገር ላይ ይገኛሉ። ቀሪዎቹ ደግሞ አዲስ አሁን እየገቡም ያሉ እንደዚሁ ይህንን ፕሮግራም በቁርጠኝነት እየተከታተሉ ነው ያሉት። እንግዲህ የዚህ ዋና ዓላማ ቅድም እንደገለጽኩት አሁን ያለንበት የቴክኖሎጂ ዘመን፣ አሁን ያለንበት የመረጃ ልቀት ዘመን ነውና እነዛ መረጃዎች ደግሞ በተለያዩ በዘመናዊ መንገድ ከአሁን ቀደም መረጃ በወረቀት ሰብስበን በወረቀት ተንትነን የምንገልጽበት ዘመን አልፈን መረጃዎቹ ትላልቅ ውስብስብ የሆኑ መረጃዎች የሚሰበሰቡበት፣ እነዛ ውስብስብ የሆኑ መረጃዎች ወደ ጋራ ቋት ውስጥ የሚገቡበት፣ እዛ ውስጥም ገብቶ ደግሞ በተለያዩ ኮዶች ተተንትነው ለውሳኔ ሰጪ አካል በሚመች መንገድ አሁን ያለንበትን ያለፍንበትን ደረጃ የሚያሳይ፣ አሁን ያለንበትን ወቅትም በተለያዩ ጉዳዮች ላይ የሚተነትን እና የቀጣይ ጊዜያት አቅጣጫዎቹንም የሚጠቁም ውሳኔዎቹን የምንሰራቸው ስራዎችን የምናይበት ጭምር ስለሆነ በተለይ ወጣቶቹ በዚህ ዙሪያ ላይ እውቀት፣ ክህሎት፣ ልምድ ያላቸው ሰዎች ይህን ተምሮ ቢበቁ ለሀገር ብቻ አይደለም በዓለም አቀፍ ደረጃ ተወዳዳሪ እንሆናለን። ምክንያቱም ይሄ ቴክኖሎጂ ዘመን ነው ብለናል። ይሄ መረጃ ዘመን ነው ብለናል። ያንን ዓለም አቀፍ ማህበረሰብ የደረሰበት የኢኮኖሚ ደረጃ ላይ መድረስ አለብን። እኛ ከዓለም ወደ ኋላ መቅረት የለብንም። የምናያቸው ትላልቅ ስራዎች ዛሬ የቴክኖሎጂ ውጤቶች ብለን የምንላቸው ትላልቅ የግኝት ውጤት ብለን የምንላቸው በዚህ አይነት ሂደት መረጃዎቹ ተሰብስበው ተተንትነው ተብራርተው ለሰው ልጅ አገልግሎት ሊውል በሚችልበት መንገድ፣ ለሰው ልጅ ስራን ሊያቀላጥፍ በሚችል፣ ጊዜን ሊቆጥብ በሚችል፣ ውጤትን ሊያመጣ በሚችል፣ ምርትና ምርታማነትን ሊያሰፋ በሚችል መንገድ እየተሰሩ ያሉበት ወቅት ነውና ያንን የሚመጥን የሰው ኃይል ያስፈልገናል። ስለዚህ ይሄ የ5 ሚሊዮን coders initiative ትልቅ እድል ነው ለኛ። ምናልባት በዚህ በ high level በክቡር ጠቅላይ ሚኒስትራችን ደረጃ ቦታ ተሰጥቶ ትኩረት ተሰጥቶ ይሄ ባይታሰብ እኛ በቀላሉ የምናገኘው አይነት አይደለም። ይህንም በነፃ መማር ማለት አይደለም። በርካታ ኮርሶችን አንድ ኮርስ እንኳን በእንደዚህ አይነት ትልልቅ አቅም ባላቸው እውቀት ባላቸው ምሁራን ለመማር የምትከፍለው ገንዘብ ቀላል አይደለም። ስለዚህ በርከት ያሉ ኮርሶች በጊዜ ተመጥነው በጣም በተደራጀ መንገድ በነፃ እንድንማር ነው እድል የተሰጠውና ይሄ በአንድ በኩል ነገ በመንግስት ስራ ስንሳተፍ ለምሳሌ የህዝብና ቤት ቆጠራ ብናደርግ፣ የግብርና መረጃዎችን ብንሰበስብ ብንተነትን፣ የጤና መረጃዎችን ብንሰበስብ ብንተነትን፣ ሌሎች ከትምህርት ጋር የተገናኙ፣ ከማህበረሰብ ባህል ወግ ጋር የተገናኙ፣ ከተፈጥሮ ሀብት ጋር የተገናኙ መረጃዎችን ብንሰበስብ ብንተነትን አንደኛ እውቀት ነው፣ አቅም ነው እንደ ግለሰብ ደረጃ። ያ ተደምሮ ደግሞ የሀገር ሀብት ነው የሚሆነው። መረጃ በራሱ ሀብት ነውና ከዛ አልፎ ደግሞ እንደዚህ እንደ አገር የሚወሰዱ በተለይ በማዕከላዊ ስታቲስቲካል መረጃ ባለስልጣን በኩል የሚሰሩ ስራዎች ሲኖሩ እነዚህ ሰዎች ቀድሞ ተሳትፎ እንጀራም ሊሆንላቸው ይችላል። በዛው ተሳትፎ በማድረግ በግላቸውም ደግሞ መስራት ይችላሉ። እንደ ማህበር ተደራጅቶ እንደ አንድ ድርጅት ራሳቸውን አብቅቶ ነገ ትላልቅ ስራዎችን መስራት የሚችሉበት ነው። ከዛም አልፎ በዓለም ደረጃም ሌሎች ሀገራት ላይም ሁሉ ወጥቶ ገብቶ የሶፍትዌር መሀንዲስ ሆኖ ሊሰሩ የሚችሉ፣ የመረጃ ሰብሳቢና ተንታኝ ሆኖ ሊያገለግሉ የሚችሉበት እድል በጣም ሰፊ ነውና እኛም ይህንን በዚህ አቅም ተረድተን በተለይ ወጣቶቹ፣ የመንግስት ሰራተኞቹ፣ ከኮምፒውተር ጋር ቅርበት ያላቸው ሰዎች ይሄን ተምረው ተለማምደው ወደዚህ አይነት እንዲገቡ ብርቱ ክትትል እያደረግን እንገኛለን የሚል ነው።
መልካም። እንደው የስልጠናው ላይ እነማን እነማን ትኩረት እንደተሰጣቸው በተለይ እንደናንተ ክልል እሱን ቢጠቅሱልን፣ እንደገና ደግሞ ለማን ምን ጥቅም ይሰጣል የሚለውን ይህን ስልጠና ማግኘት እና በጥቅሉ ደግሞ በመጨረሻም በዚህ ስልጠና መሳተፍ ላለባቸው የህብረተሰብ ክፍሎች ጥሪ ቢያደርጉ።
አመሰግናለሁ። በዋናነት ይሄ ስልጠና ትኩረት የሚያደርገው ጾታን፣ እድሜን አይገድብም። በተለይ ከኮምፒውተር ጋር ከመረጃ አሰባሰብ፣ አያያዝ፣ አተናተን ጋር ቅርበት ያላቸው ወጣቶቹ በዚህ ዙሪያ ላይ በተለይ ቢሰማሩ ትልቅ እድል ይፈጥራል። አንደኛ እንደዚህ አይነት ኮዶቹን የኮምፒውተር ይዘቶቹን ለመረዳት ጊዜ አይወስድባቸውም፣ በቀላሉ ይረዳሉ። ሁለተኛ ቀጣይ ባሉት ጊዜያት ውስጥም በአንድ በኩል የስራ እድልም ይሆንላቸዋል። በሌላ በኩል ደግሞ በስራ እድል በሚፈጠርበት ወቅት የሚሰሩት ስራ ደግሞ ለሀገር የሚሰጠው አስተዋጽኦ ቀላል አይደለም። ስለዚህ ወጣቶቹ በዩኒቨርሲቲ ትምህርታቸውን እየተከታተሉ ያሉ፣ በከፍተኛ ሁለተኛ ደረጃ ትምህርት ቤት ደረጃ ትምህርታቸውን የሚከታተሉ፣ እንደዚሁም ደግሞ ከ ICT ከቴክኖሎጂ ጋር የተቀራረቡ የመንግስት ሰራተኞችም፣ በተፈጥሮ ደግሞ የግድ የ information ና communication technology ተማሪ ወይም እውቀት background ባይኖርም ለዛ ቅርበት ያላቸው ሰዎች አሉ። ለማወቅ ጉጉት ያላቸው፣ ፍላጎት ያላቸው፣ ከኮምፒውተር ጋር በጣም ቀረብ ያሉ የማህበረሰብ አካላት፣ የመንግስት ሰራተኞችም፣ አመራሮችም፣ መምህራን ቢሳተፉበት በጣም በጣም ትልቅ ትልቅ እድል ነው። እና በዋናነት ወጣቱና በተለይ የከፍተኛ ሁለተኛ ደረጃና ከዛ በላይ የትምህርት ደረጃ ላይ እየተሳተፉ ያሉ ወጣቶች ቢሳተፉ ትልቅ አቅም እድል ይሆናል ነው። ምንድን ነው የሚሰሩት ከሰለጠኑ በኋላ ብለን ብንል፣ በአንድ በኩል ቅድም እንዳነሳሁት መረጃ የራሱ የሚሰበሰብበት ሳይንስ አለው። ዝም ብለን አይደለም መረጃ የምንሰበስበው። ዛሬ በማዕከላዊ ስታቲስቲካል ባለስልጣን በኩል የሚሰበሰቡ የተለያዩ መረጃዎች አሉ። በተወሰነ ጊዜ፣ በየጊዜው፣ አንዳንዶቹ ደግሞ ባለፉት ጊዜያት የተሰበሰቡ መረጃዎችም የወደፊቱን እንዲያሳዩ የሚተነተኑበት አግባብ አለ። ስለዚህ ይሄ ሳይንሳዊና በዓለም አቀፍ ደረጃ አብዛኛዎቻችን በተግባባንበት መንገድ ሲተነተን ወካይ የሆነ መረጃ እናገኛለን። ትክክለኛ ጠቋሚ መረጃ እናገኛለን። ስለዚህ ያንን ሂደት ነው እነዚህ ወጣቶች የሚማሩት፣ ያን እውቀት ነው የሚገበያዩት። ይሄ እውቀት በሚፈልጉበት ሰዓት በኢንዱስትሪ ቢሰማሩ፣ ዛሬ ኢንዱስትሪ ውስጥ አብዛኛው ድሮ በእጅ በሰው የምንሰራቸው ወደ ማሽን እውቀት እየተቀየሩ ነው የመጡት። የቴክኖሎጂ እውቀት ነው እየዳበረ እየመጣ ያለው። እነዚያን ማሽኖቹን operate ማድረግ የሚያስችል አቅም ያገኛሉ። ቢበላሹ ሊጠግኑ የሚችሉበት እድል ያገኛሉ። ከዛ ውጭም በተለይ አሁን ከ artificial intelligence ጋር ያሉት big data፣ ይሄ በጣም ግዙፍ data ዎች እየተሰበሰቡ ነው፣ እንደ ዓለም እየተሰበሰቡ ነው፣ እየተተነተኑ ነው። እነዛ መረጃዎች መነሻ አድርገን ባለፉት ጊዜያት የት ነበርን፣ ምን አይነት ባህሪ ነበረው ያለፈው ዘመን በተለያዩ ርዕሰ ጉዳዮች፣ አሁን ያለንበት ዘመን ደግሞ ምን አይነት ገጽታ አለው፣ ከዚህ ካለፈውና ከአሁኑ ጊዜ ተነስተን ወደፊት ወዴት ነው መሄድ ያለብን፣ ምንድን ነው በምንሰራቸው ስራዎች ላይ ማረም ማስተካከል ያለብን የሚለውን የሚጠቁሙ trend ን የሚያሳዩት መረጃዎች ናቸው የሚተነተኑ። So ይህን trend የሚያሳየውን የተለያየ መረጃ በግብርና፣ በጤና፣ በትምህርት፣ በውሃ፣ በማዕድን፣ በተፈጥሮ ሀብት፣ በሌሎችም ዘርፎች ላይ ያሉት መረጃዎችን ሰብስቦ እነዛን መረጃዎቹን የመተንተን፣ በተለያየ መንገድ ባህሪያቸውን የማጥናት ሂደት ነው፣ ሳይንስ ነው። ያው የሶፍትዌር የማበልጸግ፣ ያንን ሶፍትዌርን ደግሞ ወደ ተጨባጭ ወደ ተግባር የሚቀየርበት ማድረግ ማለት ነውና ስለዚህ በዚህ ሂደት ውስጥ ጥቅሙ ዘርፈ ብዙ ነው። በአንድ ጉዳይ ላይ አይደለም። በ manufacturing ዘርፍ ላይ ብንሄድ፣ በአቪዬሽን ዘርፍ ላይ ብንሄድ፣ በ hospitality industry ላይ ብንሄድ፣ በተፈጥሮ ሀብት አስተዳደርና አጠቃቀም ላይ ብንሄድ ቀላል የማይባል ጥቅም የሚሰጥ ነውና የመረጃ መሰብሰብ፣ መተንተን፣ የወደፊትን forecast የማድረግ አቅም የሚያገኙበት initiative ነውና ይሄ አይደለም ወጣቶቹ እኛ ራሳችን መማር ያለብን ነው። እኔ ከኔ ጭምር ማለት ነው። እለት እለት ኑሮን ሊያቀላጥፍ የሚችል ጭምር ነው። የራስን የእለት እለት ስራን manage ማድረግ የሚችልበት አቅም የማገኝበት ነውና በዚህ ልክ ማየት አለብን። በአጠቃላይ ይሄ ዘርፈ ብዙ ጥቅም ያለውን የ5 ሚሊዮን coders initiative ን የደቡብ ምዕራብ ኢትዮጵያ ሕዝቦች ክልላዊ መንግስት ውስጥ ያሉ ወጣቶች፣ ተማሪዎች፣ የመንግስት ሰራተኞች፣ ከዚህ ሙያ ጋር ቅርበት ያላቸው ማናቸውም የማህበረሰብ ክፍሎች ቢማሩ፣ ቢሰለጥኑ፣ እውቀት ቢገበዩ በአንድ በኩል በነፃ የሚሰጥ ትምህርት ነው፣ የግል እውቀት ይሆናል። ይሄን የግል እውቀት ይዞ ነገ የስራ የሚያገኙበት፣ እውቀታቸውን የሚያዳብሩበት፣ ፈጠራን የሚያሳድጉበት፣ በሌላ በኩል ደግሞ እንደ ሀገርም ደግሞ እነዚህ የሰለጠኑና የተማሩ እውቀት የያዙ ባለሙያዎች አጠቃላይ በዚህ መረጃና ቴክኖሎጂ ዘመን ውስጥ ፈጠራን ከማበረታታት አኳያ የሚያበረክቱት አስተዋጽኦ ቀላል የሚባል ስላይደለ ሁላችንም ይህንን ጊዜ ሳንሰጥ ከዚህ ሙያ ጋር ቅርበት ያለን፣ እውቀት ያለን፣ ፍላጎት ያለን፣ ተነሳሽነት ያለን ይህንን ተመዝግበን ስራውን ትምህርቱን የቀጠልን ሙሉ በሙሉ ትምህርቱ ወይም ስልጠናው እስኪጠናቀቅ በልዩ ትኩረት እንድንከታተል፣ ያልተመዘገብንና መረጃ ያልደረሰን ሰዎች ደግሞ አሁንም ጊዜ አለና ከዛሬ ጀምሮ በዚህ ኦንላይን በሚሰጠው የ5 ሚሊዮን Coders Initiative ምዝገባ በማድረግ ትምህርቱን ስልጠናውን እንድትከታተሉ ጥሪዬን ከታላቅ ትህትና ጋር አቀርባለሁ። አመሰግናለሁ።
እኛም እናመሰግናለን።
እግዚአብሔር ይስጥልን።
ፀሐይ face አድርጌዋለሁ ትንሽ አይኔን ያው ፀሐይ እንዲህ እያልኩ ነው።
ትንሽ አይተዋል። ካሜራው ላይ focus ያደርጋሉ። እይታዎት እዚህኛው ሌንሱ ላይ ነው የሚሆነው ማለት ነው።
እሺ ትጠይቀኛለህ? እሺ ግን አጭር አድርገው።
አዎ እጠይቅዎታለሁ። ይኸው አጭር አደርጋለሁ። እርስዎም በቃ ዋና point ኡ brief ስላደረግኩት በአጭሩ መግለጽ ይችላሉ። በጣም አመሰግናለሁ አቶ ሙስጠፌ። አጠቃላይ እንግዲህ እንደ ሀገር የ5 ሚሊዮን ኢትዮጵያ Coders የስልጠና initiative ተጀምሯል በጠቅላይ ሚኒስትሩ እና ከዛን ጊዜ ጀምሮ በሶማሌ ክልል ይህንን initiative ተፈጻሚ ከማድረግ አንጻር ምን አይነት ዝግጅት፣ ምን አይነት እንቅስቃሴ እየተደረገ ነው የሚለውን ነባራዊ ሁኔታ ቢያነሱልና በዚህ ብንጀምር
አመሰግናለሁ። በክቡር ጠቅላይ ሚኒስትር ኢኒሺዬሽን የተጀመረው የ5 ሚሊዮን ኢትዮጵያውያን ወጣቶችን የ data coders፣ ቆይ ልድገመው አንዴ።
ይቻላል።
ያው አመሰግናለሁ። የክቡር ጠቅላይ ሚኒስትር ዶክተር አብይ initiative የሆነው የ5 ሚሊዮን data coders ኢትዮጵያውያን እንዲሰለጥኑ በሶማሌ ክልልም ተጀምሯል። እንደ ክልል ለእኛ የምናሰለጥነውና እንደ እቅድ የያዝነው እስከ 300 ሺህ፣ ወደ 300 ሺህ ወጣቶች ናቸው። ወደ እንቅስቃሴም ገብተናል። በምክትል ርዕሰ መስተዳድሩ የሚመራ ኮሚቴ ተቋቁሞ ስራውን ወደ ታች በማውረድ ከባለድርሻ አካላት ጋር ውይይቶች ተጀምሯል። አስፈላጊ የሆነ ዝግጅቶችም ተጠናቀው በዚህ ፕሮግራም የሚጠቀሙ የክልላችን ወጣቶች ወደ መመዝገብ ደረጃ ላይ ደርሷል።
መልካም። በዚህ ስልጠና ላይ በክልሉ እነማን እነማን የትኞቹ የህብረተሰብ ክፍሎች ናቸው ተሳታፊ እንዲሆን ትኩረት ያደረጋቸው?
ያው እንደሚታወቀው ይሄ የ data coders initiative ለአገራችን በጣም ወሳኝ ነው። ዘመኑ የቴክኖሎጂ ነው። ዘመኑ የ digitization ጊዜ ነው። ስለዚህ በዛ መንፈስ ነው እየተንቀሳቀስን ያለ ነው። ከዚህ ፕሮግራም በዋናነት የሚጠቀሙት አብዛኞቹ ወጣቶች ናቸው። በትምህርት ላይ የነበሩና አሁን ትምህርታቸውን ያጠናቀቁ አሉ። ቀደም ብሎ ትምህርታቸውን ጨርሶ በስራ ላይ በተለያዩ ስራዎች ውስጥ ሆነው በዚህ በዲጂታሉ ዓለም ብዙ እውቀት የሌላቸውም ሆኖም ግን አሁን መግባት የሚፈልጉም አሉ። እነዚህ እንግዲህ ከአርብቶ አደርም ከአርሶ አደር አካባቢም የወጡ ናቸውና በተለይም አሁን ቴክኖሎጂ ከሚፈልገው skill አንጻር፣ ክህሎት አንጻር ይሄ ፕሮግራም ከፍተኛ ጠቀሜታ ነው ያለው። እንደሚታወቀው የትምህርት ጥራትን ከማሻሻል ጋር በተያያዘ ብዙ ስራዎች እየተሰሩ ይገኛሉ። ሆኖም ግን ብዙም በጥራት መሻሻሉ ምክንያት ድሮ በኩረጃም ያልፍ የነበረ በርካታ ሰው በአሁኑ ሰዓት ወደ ዩኒቨርሲቲዎች መግባት አልቻለም እና ይሄ እድል ከዚህ እድል መጠቀም ይችላሉ ለማለት ፈልጌ ነው። ማለት ጥሩ ደረጃ መጥተው በቴክኖሎጂ መሰልጠን የሚፈልጉ 300 ሺህ በሶማሌ ክልል ቀላል ሰው አይደለም። በአገር አቀፍ ደረጃም 5 ሚሊዮን ወጣቶች እንግዲህ የትምህርት እድል ያገኛሉ ማለት ነው። ይሄ ትምህርት ደግሞ ለ21ኛው ክፍለ ዘመን በጣም ወሳኝ የሆነ ከቴክኖሎጂ ጋር የተያያዘ ስለሆነ በጣም በጣም ከፍተኛ የሆነ ለውጥ ያመጣል ብዬ አስባለሁ።
መልካም። እንደው ለማን ምን ጥቅም ይሰጣል የሚለውን፣ እንደ ሀገር ምን አይነት ጥቅም ያስገኝልናል፣ እንደ ክልል ደግሞ ምን ጥቅም ያስገኝልናል፣ እንደ ዜጋ ደግሞ በተለይና እንደ ህብረተሰብ ክፍል ለማን ምን ጥቅም ይሰጣል የሚለውን አጠራለሁ።
አሁን እንደ ሀገር እንግዲህ ከስራ ፈጠራ ጋር በተያያዘ እነዚህ ወጣቶች ተምረው ዝም ብለው ቁጭ አይሉም። የሀገሩ ኢኮኖሚ የሚፈልጋቸውን ይወስዳል። ከሀገር ባሻገርም በጎረቤት ሀገሮችና በመካከለኛው ምስራቅ ይህን skill ይዞ መሄድ ይችላሉ። እንደሚታወቀው በርካታ አካባቢዎች ኢትዮጵያውያን ይሄዳሉ። እነኚህ ደግሞ ከድሮም በተለየ በጉልበት ስራ ብቻ ሳይሆን በተለይ በምስራቅ፣ በመካከለኛው ምስራቅና በጎረቤት ሀገሮች ተወዳዳሪ ሆነው በዲጂታል ኢኮኖሚ ውስጥ የመሳተፍ እድላቸው ከፍተኛ ነው። ከዛ ውጪ በአርብቶ አደርና በአርሶ አደር አካባቢዎችም ከምርት ግብይት ጋር በተያያዘ፣ ከቴክኖሎጂ አጠቃቀም ጋር በተያያዘ እውቀት መር የግብርና ስራዎች እንዲሰሩ፣ እንዲገበያዩ ይሄን ሁሉ የሚያግዝና ያለንን የሰራተኛ ኃይል ክህሎት የሚጨምር ስለሆነ አገራዊ ፋይዳው በጣም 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 ከፍተኛ ነው።
መልካም፣ የመጨረሻ እናድርገውና እንግዲህ የ coders ስልጠና አሁንም ይቀጥላል እና ጠቅላይ ሚኒስትሩ ሁሉም ኢትዮጵያውያን በዚህ ፍላጎት ያላቸው እንዲሳተፉ ጥሪ ሲያደርጉ ነበር። እንደ ክልል ደግሞ እርስዎ በክልሉ በንቃት እንዲሳተፉ ወደ 300,000 ቁጥር አንስተውልናል እና ቀጣይ ባለው የስልጠና ጊዜ ውስጥ ግን ሳይዘገዩ ነገ ዛሬ ሳይሉ እንዲሳተፉ ምን አይነት የጥሪ መልእክት ካለዎት?
ያው በክልላችን ደረጃ መልእክቱን አስተላልፈናል። ከፍተኛ የሆነ ፍላጎትም በህዝቡ ዘንድ እና በወጣቱ ዘንድ እንዳለ አይተናል። ያንን አጠናክሮ እንዲቀጥሉ ነው። በተለይ በሶማልኛ ቋንቋም ይሄ መልእክት ተላልፎላቸዋል። በሀገር አቀፍ ደረጃ ደግሞ እንግዲህ ክቡር ጠቅላይ ሚኒስትሩ በተለያየ ጊዜ ይሄን አንስተው ይሄ አስፈላጊነቱን ህዝቡ እንዲገነዘብ፣ ወጣቱ እንዲገነዘብና ወደዚህም እንዲመጣ የራሳቸውን መልእክት አስተላልፈዋል። ያንን ለማጠናከር ነው በሀገር አቀፍ ደረጃ ያለውን። ስለዚህ ይሄ በጣም ከፍተኛ opportunity ነው። ወጣቶች እና የተለያዩ የህብረተሰብ ክፍሎች ይሄን እውቀት ማግኘታቸው ለዘመኑ የዋጀ እውቀት ስለሆነ የራሳቸውን ህይወት እንዲለወጡ የሀገራችንም አቅም እንዲቀየር ስለሚያግዝ ዛሬ ነገ ሳይሉ ከዚህ ፕሮግራም፣ ከዚህ initiative ክቡር ጠቅላይ ሚኒስትር በራሳቸው diplomatic effort ያመጡት ስለሆነ ሁላችንም ከዚህ ላይ ተረባርበን እንድንጠቀም በዚያው አጋጣሚ መልእክቴን ለማስተላለፍ ነው። አመሰግናለሁ።
መልካም ክቡር፣ በሶማሊኛ አጠቃላይ አራቱንም ጥያቄዎች ያስተሳሰረ አጠር ያለ መልእክት ቢያስተላልፉልን ደስ ይላል።
እሺ፣ bismillahi raxmaan raxiim. Waxaa jira barnaamij uu bilaabay ra-iisul wasaare Dr. Abiy oo ku saabsan in la tababaro arday ama dad Etoobiyaan oo ilaa iyo 5 milyan oo qof gaadhaya, kuwaasoo lagu tababarayo sida maaragtay dhaatada ama waxyaalahan xoogaha la yidhaahdo computerka loo geliyo ama loo isticmaalo, oo ujeeddadu ay tahay in la helo cudud shaqaale oo aqoon u leh inay la falgalaan casriga teknolojiyadda. Sidaa daraaddeed 5ta milyan ee dalka la siiyey oo ah waxbarasho ilaa 3 sano ah oo hadhow ay ku helayaan certificate aqoontan la baraya, waxaa deegaanka Soomaalida ay ka faa'iidaysanaya ilaa iyo 300,000 oo arday. Marka waxaan jeclahay inaan ugu baaqo dhammaan arday keliya ma aha, kuwii hadda imtixaanaadka qaata ha noqdaan kuwo horay usii shaqaynayey laakiin aan xirfaddan dhanka maaragtay dhaatada iyo muxuu ahaa kombyuutarada aan aad u aqoon, in ay galaan oo ay ka faa'iidaystaan, maadaama barnaamijka hadda uu socdo oo heer muxuu ahaa deegaanna laga bilaabay dhaqdhaqaaq noocaasa. Waa jaamacad online ah, 3 sana la baranayaa. Waxaa la baranayaa cilmiyo ka caawinaya dadkan inay shaqooyin ka helaan shirkadaha dowladda iyo in iyaguba shaqo abuuraan iyagoo isticmaalaya xirfadaha aqoonta technologiga ay barteen, gaar ahaan isticmaalka sida xogaha loo geliyo kombyuutarada oo kale ama data coders waxa la yidhaha. Marka waxaan ugu baaqayaa dhammaan cid walba oo rabta fursad waxbarasho inay ka faa'iidaysato inay maaragtay xoogga saarto sida ay barnaamijka uga qayb qaadan lahayd. Waa barnaamij u diyaarinaya dhalinyarta qarniga hadda aan ku jirno. Shaqooyinka waxay u wareegayaan xagga kombyuutarada sida aan la socono iyo casriga. Shaqooyinkaasna waxaa aasaas u ah aqoon in dhaatada iyo sida loo geliye ah in la leeyahay. Marka waxaan ku bogaadinayaa intii ilaa hadda muujisay inay u hayaan rabitaan, laakiin in kalena oon ogeyn hadday jirtana in maantadanba ay xogteeda raadiyaan oo ay la soo xidhiidhaan dowladda deegaanka ayaan ugu baaqayaa. Ka faa'iidaysta fursaddaas ayaan odhanaya. Waad mahadsantihin.
በጣም እናመሰግናለን።
እሺ።
እናመሰግናለን።
አሁን ትክክል ነው። እሺ።
ቆንጆ፣ እናመሰግናለን ርዕሰ መስተዳድር።
እንግዲህ እንደ ሀገር የ5 ሚሊዮን ኢትዮጵያውያን coders initiative በጠቅላይ ሚኒስትር አብይ አህመድ መጀመሩ ይታወሳል እና እንደ ጋምቤላ ክልል እርስዎም አዲስ አመራር ኖት እና አጠቃላይ ግን ያለው ዝግጅት እና እንቅስቃሴ ምን ይመስላል የሚለውን ቢያነሱልን።
እሺ፣ አመሰግናለሁ። እንግዲህ
5 ሚሊዮን።
5 ሚሊዮን coder ኦችን እንደ ሀገር በዚህ ዙሪያ አብዛኛው ወጣት በማሳተፍ ወደዚህ ተግባር እንዲገቡ ከማድረግ አንጻር በጠቅላይ ሚኒስትሩ ተነሳሽነት የተጀመረው ስራ እንደ ክልል እንግዲህ ወደዛ ከመግባቴ በፊት ስራ የተጀመረበት ሁኔታ አለ። እንግዲህ ከገባውም በኋላ ለመገምገም የቻልነው የተወሰነ በወቅቱ እንግዲህ የጸጥታ ችግሮችም ስለነበሩ ታች ላይ ወርዶ ወጣቶቹ ተመዝግቦ የዚህ ተጠቃሚ ሊሆኑ የሚችሉበት ሁኔታዎች እንዲፈጠር ከማድረግ አንጻር የነበረው ስራ በተወሰነ ደረጃ ክፍተት ነበረበት። እንግዲህ ወደዚህ ከመምጣቴ በፊት ገምግመን ታች ላይ ያሉ የወረዳ የዞን አመራሮች ያንን ተቀብሎ ወደ ስራ እንዲገቡና ይህንን የማሳወቁ ስራ፣ ምክንያቱም የማስተዋወቁ ስራ ብዙም አልተካሄደበትም። ያንን የማስተዋወቁ ስራ ተሰርቶ በአሁኑ ሰዓት እንግዲህ አብዛኛውን ወጣት ግንዛቤ ማግኘት የሚያስችል ስራ እየተሰራ ያለበት ሁኔታ ነው ያለው።
መልካም። እንደው በክልሉ ምን ያህል የህብረተሰብ ክፍሎችን በዚህ initiative ለማሳተፍ ታስቧል? እነማን እነማን ላይስ ትኩረት ተደርጓል የሚለው በዚህ እንዲሳተፉ ቢጠቅሱ።
እንግዲህ ቁጥሩ አሁን በወል ባላስታውስም ትኩረት የሚያድርገው በተለይ በክልሉ ላይ አብዛኛው ወጣት ትምህርቱን ጨርሶ ስራ አጥ ወጣቶች በብዛት አሉ። እንግዲህ እነዚህ ወጣቶች ግንዛቤው አግኝቶ በዚህ ዘርፍ ላይ ቢሳተፉ ከራሳችን ከሀገር አልፎ ሌላ ቦታ ላይም ሄዶ መስራት የሚችሉበት ሁኔታ ሊፈጠር ስለሚችል ወጣቱ ላይ በሚገባ ትኩረት ተደርጎ እየተሰራ ነው ያለው። ሁለተኛ በመንግስት ስራ ውስጥ ያሉ አካላት ከቴክኖሎጂ የማስተዋወቁ ስራ፣ በተለይ ደግሞ ቀጣይ ስራችን ቴክኖሎጂን መሰረት ያደረገ ስራ የሚሰራበት ሁኔታ ስላለ በሁሉም ዘርፍ ላይ ያሉ ሰራተኞች የዛ ተጠቃሚ ሊሆኑ የሚችሉበት የግንዛቤ ስራ በሚመለከተው መስሪያ ቤት እየተሰራ ይገኛል።
መልካም። እንደው የ initiative coders ስልጠና ማግኘት ለማን ምን ይጠቅማል የሚለውን ደግሞ አያይዘው ቢያነሱልን፣ በተለይ እንደ ሀገር፣ እንደ ክልል እና ደግሞ እንደ ዜጋም እንደየዘርፉ የህብረተሰብ ክፍል ደግሞ ለማን ምን ጥቅም ይሰጣል ይህን coder ስልጠና ማግኘት የሚለው ቢያነሱልን።
እንግዲህ የ coder ስልጠና ማግኘት ከግለሰብ ጀምሮ እስከ ሀገር ድረስ ትልቅ ጥቅም አለው። ምክንያቱም በአሁኑ ሰዓት የዘመነ ቴክኖሎጂ ነው። ይህንን ቴክኖሎጂ ሰው ተጠቅሞ በቀጣይ በየትኛውም በሚሰማራበት ስራ ዘርፍ እውቀቱ ቢኖረው ለራሱም፣ ለሚሰራው ስራ፣ ለሚኖርበት አካባቢ ህብረተሰብ እንዲሁም ደግሞ በዓለም አቀፍ ደረጃ ያሉ ጉዳዮች ምን ይመስላሉ የሚለው አድማሳዊ የሆነ እውቀት እንዲኖረው የሚያደርግ በመሆኑ እንደ አጠቃላይ በጣም ጠቃሚ አድርጌ ነው የምወስደው።
መልካም። የመጨረሻ በዚህ ስልጠና በክልሉ የሚገኙ ልዩ ልዩ የህብረተሰብ ክፍሎች በዚህ የ coders ፕሮግራም እንዲሳተፉ ጥሪ ያስተላልፉ።
እንግዲህ ለክልሉ ህብረተሰብ ማስተላልፈው አብዛኛው ወጣት ብዙ ጊዜ አሁን ስራ የለኝም፣ የስራ አጥ ነኝ ብሎ ራሱን የሚወስድበት ሁኔታ አለ። ነገር ግን በተለያየ ዘርፍ ዩኒቨርሲቲ ገብቶ ተምሮ ጨርሶ በተለያየ ዝም ብሎ ቁጭ ያሉም ስራ ያልያዙ አሉ። ነገር ግን ስራ በማጣት ሳይሆን ይህንን opportunity ተጠቅሞ የራሳቸውን አቅም ሊያሳድጉ የሚችሉበትና በተለይ ደግሞ ተደራሽ ባልሆነባቸው፣ ይህ መልእክት ባልደረሰባቸው አካባቢዎች ላይ ከሚዲያ በሚሰሙት መሰረት የዚህ እድል ተጠቃሚ ሊሆኑ የሚችሉበት፣ ያንዳንዱ ደግሞ ይህንን ሚዲያ የሚከታተል አካል ይህንን ላልሰሙ አካላት የማድረስ፣ ላልደረሰባቸው አካባቢዎች፣ እንግዲህ እንደኛ ክልል ስናይ አንዳንድ ቦታዎች ላይ ኔትወርክ ያልደረሰባቸው ቦታዎች አሉ። በተለያየ መገናኛ ዘዴዎች ወይንም በአካባቢው ተጨባጭ ሁኔታ እነዚህን መልእክቶች ሊደርሷቸው የሚችሉበት ሁኔታ እንዲፈጠር የማድረግና ይህንን የእድሉ ተጠቃሚ እንዲሆኑ ተመዝግቦ ለክልሉ የተሰጠውን ኮታ ማሟላት የምንችልበት ሁኔታ እንዲፈጠር የሚል መልእክት ማስተላለፍ ፈልጋለሁ።
እናመሰግናለን።
እሺ፣ እኔ አመሰግናለሁ።
እንግዲህ እንደ ሀገር የ5 ሚሊዮን ኢትዮጵያውያን coders initiative ጠቅላይ ሚኒስትር አብይ አህመድ መጀመሩ ይታወቃል እና እንደው እንደ ድሬዳዋ አስተዳደር ምን አይነት ዝግጅት እየተደረገ ነው? ይህን initiative ተፈጻሚ ለማድረግ ምን አይነት እንቅስቃሴ አለ ከሚለው።
አመሰግናለሁ። ያው በተለይ በክቡር ዶክተር አብይ አህመድ የክቡር ጠቅላይ ሚኒስቴራችን Initiative የመጣውን የ coders የ5 ሚሊዮን አጠቃላይ እንደ ሀገር የመጣውን ነገር ለማሰልጠን ድሬዳዋ ላይ በቂ ዝግጅት እያደረግን ያለንበት ሁኔታ ነው ያለው። ከዛ መሀልም ደግሞ አጠቃላይ ከዩኒቨርሲቲ የሚመለከታቸው የግልና የመንግስት መስሪያ ቤቶችም በጋራ በመሆን በመንግስት መስሪያ ቤት ወደ 20 lab ኦችን ያዘጋጀንባቸው ሁኔታዎች አሉ። በግል ዘርፍ ደግሞ ወደ 10 lab ኦች ተዘጋጅተዋል። ከዛ ውጪ ደግሞ የተለያዩ የ IT ባለሙያ ላይ ያሉት በግል የተደራጁት በ PLC የተደራጁት ወጣቶችን በማደራጀት ሁለት partner ጋራ ተፈራርመን ይህንን ዝግጅት እያደረግንበት የምንገኝበት ነው የሚሆነው። ከዚህ ዝግጅት ጋራም እንግዲህ ጎን ለጎን ተያይዞ ለመንግስት ሰራተኛ፣ ለወጣቶች በተለይ ከዚህ ከዩኒቨርሲቲ ጋራ ልህቃን ምሁራኖችንም ጭምር በ IT ደረጃ ያሉትና የሁሉም ማህበረሰብ በሚያካትት መልኩ ቴክኖሎጂን ተጠቃሚ ሆነው ለራሳቸውም አልፎ ለሀገር እንዲጠቅሙ የማድረግ ጉዳይ ላይ እነዚህን በሁሉም ቦታዎች ዘርፍ ላይ በትነን እየሰራን ያለንባቸው ሁኔታዎች ነው የሚገኘው።
መልካም። እንደው ይሄ ስልጠናው በተለይ እነማን እነማን ላይ ትኩረት እያደረገ ነው? ለማንስ ምን አይነት ጥቅም ይሰጣል? ለሀገር የሚያስገኘው ጥቅም አለ፣ ለዜጋ የሚያስገኘው ጥቅም አለ። እንደ ድሬዳዋ ደግሞ ለአስተዳደሩ የሚያስገኘው የራሱ የሆነ ጥቅም ይኖረዋል እና እንደው ይሄኛውን እነማን ላይ ትኩረት ተደርጓል እንዲሳተፉ፣ ከዛ ውጭ ደግሞ ጥቅሙን ጨምሮ።
አብዛኛው ትኩረት የተደረገው ወጣቶች ላይ ናቸው እና ወጣቶች በተለይ graduate አድርጎ እየተቀመጡ ያሉት even አሁን በመማር ላይ ያሉትም ከዛ ውጪም ደግሞ በ TVET እና በዩኒቨርሲቲ ላይ ያሉ ተማሪዎችም ጭምር እነዚህ coders ኡ ስልጠና አካል እንዲሆኑ የማድረግ ጉዳይ ላይ ነው። ከዛ ውጪ በተረፈ የመንግስት ሰራተኛም አለው። Even ይህን ፍላጎት ያላቸውም ደግሞ ለማሰልጠንም መምህራኖችም በዩኒቨርሲቲም በተለያዩ ሙያ ዘርፍ ላይ በግሉም በመንግስትም ሴክተር ላይ የሚሳተፉትም ጭምር እንዲሳተፉ ነው። በተለይ ድሬዳዋ ላይ ምስራቅ አካባቢ ላይ በቴክኖሎጂ የማታማት ጉዳይም ችግርም ስለሌለ የዚህ የ coders ኡ ጉዳይ ደግሞ ትልቅ በክቡር ጠቅላይ ሚኒስቴራችን initiative መምጣት ብቻ ሳይሆን ለሀገር አልፎ አጠቃላይ ለዓለም አቀፍ ተወዳዳሪ የምትሆንበት ሰርቲፊኬት ራሱ አጠቃላይ international መስፈርቱን ባሟላ መልኩ ስለሚሄድ በ coders ሰልጥነሃል ማለት የራስህን እያንዳንዱ ነገሮችን መፍጠር የምትችልባቸውና በቴክኖሎጂም ደግሞ ሀገርን ወደፊት ለታለመለት በተለይ በቴክኖሎጂ ስትራቴጂ የምንጠብቃትን ሀገራችንን ግብ ለማድረስ ይጠቅማል ብለን ነው ሁላችንም የምናስበውና በዚህ ዙሪያ ላይ አሁን ዘመኑ globalization ነው። ከ globalization አኳያ ይሄንን more focus አርግተን ወጣቶቹ በቴክኖሎጂ ተወዳዳሪ መሆን አለብን። ይሄ እድል ደግሞ እንደ ኢትዮጵያም እኛንን ሰፊ እድል ያገኘነውና ይሄ እድል ስለማይገኝ በዚሁ አጋጣሚ ማህበረሰባችን ይሄንን ተገንዝቦ ወጣቶቹ በተለይ በቴክኖሎጂ ላይ ልምድ ያላቸው know-how ያላቸው እንዲሰለጥኑ በዚሁ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ።
መልካም። እንዲሁም ድሬዳዋ በተለይ ደግሞ ነፃ የንግድ ቀጠና ያለበት በርካታ ኢንዱስትሪዎች ያሉበት ነው እና እንደው ቴክኖሎጂ ማወቅ ይህንን የ coding know-how ማወቅ ምን ጥቅም ያስገኛል የሚለውን ከከተማዋም ካለችበት አጠቃላይ
አሁን አንደኛ የግብይት ስርዓትን ያፋጥንልሃል፣ ሁለተኛ የጉልበት ይቆጥብልሃል፣ ሶስተኛ ደግሞ timing ላይ የምትፈልጋቸውን ነገሮች ኦንላይን ሆነ እያንዳንዱን ነገሮችን ከዓለም ጋር የምትገናኝባቸው ነገሮች ናቸው። ከዛ ውጪ ደግሞ የተረፈ በተለይ አሁን ከ free trade zone ጋር ተያይዞ ከውጪም ወደ ሀገር ውስጥ የሚያስገቡ ከሀገር ውስጥም ወደ ውጪ የሚልኩትም አብዛኛ ከነሱ ጋራም ተያይዞ የስራ ማቀላጠፍን፣ ሁለተኛ ደግሞ የባህሪ ለውጥ የምታመጣበት ከራስ አልፈ ደግሞ ኦንላይን የምትሰራበትና የራስህን ገቢ income generate የምታደርግባቸው ነገሮች ስለሆነ አሁን የትኛውም ሀገር ህንድ የምናይ ከሆነ ቀን ይሰሩና እነሱ ጋር አሜሪካ ማታ ሲሆን ደግሞ ለህንድ ያስተላልፋሉ። 24 hour ሰው እየሰራ ያለ ሀገር ባለችበት ሰዓት ላይ እኛ ደግሞ ሁላችንም በቴክኖሎጂ እውቀት ወጣቶች ወይም ልጆቻችን ያሉባቸው ሁኔታዎችን እያንዳንዱ በተለይ የግብይትን፣ የስራን፣ የቴክኖሎጂን ሁሉም ነገርም የሚያመጣጥንና አጠቃላይ ደግሞ የሚያቀላጥፍ ዘመንን ሊያሻግር የሚችል ቴክኖሎጂ ስለሆነ በዚሁ አጋጣሚ ያው ለድሬዳዋ ትልቅ ጥቅም አለው ብለን ነው ማስቀምጠው።
መልካም። እንደው በመጨረሻ በዚህ የ coding የስልጠና ፕሮግራም እንዲሳተፉ ጥሪ የሚያደርጉላቸው የህብረተሰብ ክፍሎች አሉ?
አመሰግናለሁ። በመጨረሻ ያው የኛ ማህበረሰብ ሌላ ሰው ላይ test ነው የሚያደርገው። ምን ጥቅም አገኘ ብሎ ካሰበ በኋላ የዛ ጥቅም ደግሞ ካመለጠው በኋላ ቁጭት ውስጥ እንዳይገባ ያለውን ነገር ሁሉም እውቀትን፣ ቴክኖሎጂን በተለይ የ international certificate certified ም ስለሚያደርጉ በዚሁ መሰረት ሁሉም ወጣቶች በዚሁ አጋጣሚ በቴክኖሎጂ እውቀት ያላቸው በግልም በመንግስትም በሁሉም ዘርፍ እየተሳተፉ ያሉትን ማህበረሰቦች መጥቶ በዚህ በ5 million coders ላይ እንዲሳተፉ በድሬዳዋ አስተዳደር ስም ጥሪዬን አቀርባለሁ። አመሰግናለሁ።
እናመሰግናለን።
እሺ።
አመሰግናለን። እንግዲህ እንደ ሀገር የ5 ሚሊዮን ኢትዮጵያ Coders Initiative በጠቅላይ ሚኒስትር አብይ አህመድ መጀመሩ ይታወቃልና አጠቃላይ ይህን initiative ተፈጻሚ ከማድረግ አንጻር በኦሮሚያ ክልል ያለው ዝግጅት እና እንቅስቃሴ ምን ይመስላል?
አመሰግናለሁ። በክልላችን የ5 ሚሊየን coders initiative ተግባራዊ ለማድረግ ቅድመ ዝግጅቶች ተደርገው ወደ ስራ ተገብተዋል። እቅድ አዘጋጅተን ለሚመለከታቸው አካላት እቅዱን አወያይተን እዚህ ውስጥ መሳተፍ የሚገባቸውን ተቋማት አሳትፈን ወደ ስራ እንዲገቡ ለማድረግ ሙከራዎች ተደርጎ በተሳካ እንቅስቃሴ ውስጥ ነው የምንገኘው። እንደሚታወቀው ኢትዮጵያ በ2023 አፍሪካዊ የብልጽግና ተምሳሌት የሆነች ሀገር እውን ለማድረግ መንግስታችን አቅዶ ስራ እየሰራ ነው። በዚህ ሂደት ውስጥ ቴክኖሎጂ ከፍተኛ የሆነ ሚና ነው የሚጫወተው። ልማትን ከማረጋገጥ፣ የሀገር ደህንነትን ከማስጠበቅ አንጻር ቴክኖሎጂ ሚናው ከፍተኛ ነው። እንደ ሀገር የሀገራት የብልጽግና ደረጃ እውን በሚያደርጉት ቴክኖሎጂ እና በቴክኖሎጂ አጠቃቀማቸው ልክ የሚለካ በመሆኑ እኛም በቀጣይ በዚህ የውድድር ዓለም ውስጥ ተወዳዳሪ የሆኑ የሀገራችንን የብልጽግና ህልም እውን የሚያደርጉ ወጣት መሪዎችን፣ ተወዳዳሪ መሪዎችን ማፍራት ይኖርብናል። ይሄን ለማድረግ በልዩ ትኩረት በክልላችን የሚገኙ ወጣቶች፣ ምሁራን፣ መምህራን፣ የመንግስት ሰራተኞች በዚህ ፓኬጅ ውስጥ እንዲታቀፉ አድርገን ስራዎችን እየሰራን ነው። ያለፈው ጊዜ ተማሪዎች አብዛኛዎቹ ተማሪዎች በእረፍት ላይ የነበሩበት ወቅት ነው። ከ12 ሚሊዮን በላይ የሚሆኑ ተማሪዎች የአንደኛ ደረጃ፣ ሁለተኛ ደረጃ እና የ high school ተማሪዎች አሉን። እነዚህ ተማሪዎች በቅርብ ጊዜ ወደ ትምህርት ገበታቸው ይመለሳሉ። በሚመለሱበት ሰዓት ቢያንስ ከዚህ ውስጥ በዚህ በ3 ዓመት ፓኬጅ ውስጥ እንዲታቀፉ ተደርጎ የ programming ትምህርቱን እንዲወስዱና ይሄን አጋጣሚ ተጠቅመው የነገይቷን ኢትዮጵያ እውን እንዲያደርጉ ሰፊ ስራ እየሰራ እንገኛለን።
መልካም። እንደው በዚህ በስልጠናው እነማን እነማን የህብረተሰብ ክፍሎች ነው ማሳተፍ ትኩረት የተደረገው የሚለውን detail እሱን ቢነግሩን።
አዎ፣ በዚህ ፕሮግራም እንዲታቀፉ የታሰቡት ገደብ አላበጀንበትም። ከአንደኛ ደረጃ ተማሪዎች፣ ከሁለተኛ ደረጃ ተማሪዎች፣ የዩኒቨርሲቲ ተማሪዎች፣ መምህራን፣ በየደረጃው ያሉ መምህራን፣ የመንግስት ሰራተኞች በአጠቃላይ በዚህ ማዕቀፍ ውስጥ እንዲካተቱ ተደርጎ ስራ እየተሰራ ነው። በሂደት ደግሞ ቁጥሩን እየጨመርን እየጨመርን በዚህ ፓኬጅ ውስጥ በብዛት እንዲታቀፉ የምናደርግበት ሁኔታ ነው የሚኖረው። እንደምታውቁት script kids ከ elementary school ጀምሮ ነው talent ያላቸው ልጆች የሚወጡትና elementary ንም በዚህ ልክ ነው እዛ ውስጥ እንዲታቀፉ ፍላጎቱ ያላቸው talent ኡ ያላቸው ተማሪዎች በዚህ ማዕቀፍ እንዲታቀፉ ለማድረግ እየሰራን ያለ ነው። So የመንግስት ሰራተኛንም ያቀፈ ፕሮግራም ነው። Limitation የለውም ማለት ነው።
መልካም። እንደው ይህ ፕሮግራም ለማን ምን ጥቅም ይሰጣል? እንደው እሱን ቢያነሱልን። በተለይ አሁን የተለያዩ ክፍሎችን ሲያነሱልን ነበረ በዚህ ፕሮግራም የሚሳተፉና ለማን ምን አይነት ጥቅም ይሰጣል የሚለው ቢያነሱ።
እንዳልኩህ ሀገራዊ ህልምን እውን ለማድረግ በ2023 የአፍሪካ የብልጽግና ተምሳሌት የሆነች ሀገር እንፈጥራለን ተብሎ በመንግስታችን ታቅዶ ወደ ስራ ተገብቷል። በዚህ ሂደት ተኪ መሪዎች የቴክኖሎጂ እውቀት ሊኖራቸው ይገባል። ቴክኖሎጂን በአግባቡ የሚጠቀሙ መሆን አለባቸው። Plus ቴክኖሎጂን የሚፈጥሩ መሆን መቻል አለባቸው እና እነዚህን ታሳቢ ያደረገ plus ሁሉም ዜጋ መሪ መሆን አይችልም። በዚህ በቴክኖሎጂው ዘርፍ የቴክኖሎጂ ባለቤት መሆንም ይጠበቅብናል። በቴክኖሎጂ ልማቱ የሚሳተፉትን ወጣቶችም ታሳቢ ያደረገ ነው። Plus በዚህ ትምህርት ዘርፍ ተምረው ተመርቀው የመንግስት ስራ ላይ ያሉ፣ እንደገና በመማርም ላይ የሚገኙ፣ ተመርቀው ደግሞ የግል ስራቸውንም ፈጥረው የሚሰሩ አካላት በሙሉ በዚህ ፕሮግራም ውስጥ የሚታቀፉ ይሆናል ማለት ነው።
መልካም። እንዲሁም በመጨረሻ እንግዲህ በክልሉ በዚህ ፕሮግራም መሳተፍ ላለባቸው የተለያዩ የህብረተሰብ ክፍሎች እንዲሳተፉ አበክረው ምን አይነት የጥሪ መልእክት አለ?
እኔ ማስተላለፍ የምፈልገው የጥሪ መልእክት ቴክኖሎጂን መጠቀም ተወዳዳሪነትን የሚያሳድግ፣ ተወዳዳሪነት ብቻ አይደለም፣ በዚህ ዘርፍ ከፍተኛ የሆነ የስራ እድል ሊፈጠርበት የሚችል ነው። ከዚህ ባሻገርም ትልቅ ሀብትም ሊለማ ሊገኝ የሚችልበት ዘርፍ ስለሆነ ማንም የክልላችን የሀገራችን ወጣት በዚህ ውስጥ ታቅፎ የእድሉ ተጠቃሚ መሆን በጣም ጠቃሚ ስለሚያደርግ ይህን እድል ማሳለፍ የለባቸው። አንድ ሰው programming language ለመማር ከፍተኛ ብር ነው ወጪ አድርጎ ሲማር የነበረው። ይሄ መንግስታችን በነፃ ያመጣው እድል ስለሆነ ይሄ እድል ሳይባክን፣ ምናልባት የተሰጠን 5 ሚሊዮን ነው። ምናልባት ከዚህ የሚወርድ ይሄ የሚባክን እድል መኖር መቻል የለበትም። ወጣቶች በዚህ ልክ ተምረው certified ከሆኑ በኋላ ደግሞ እየተደራጁ በክልላችን የስራ እድል እንዲያገኙ ሁኔታዎችን ለማመቻቸትም ሀሳቦች አሉን። እነዚህ በቀጣይ ፕሮግራሞች ተቀርጸው ይፋ የምናደርጋቸው ይሆናል ማለት ነው። So እነዚህን እድሎች ለመጠቀም ማንም በዚህ ጉዳይ መሳተፍ የሚችል አካል ከመሳተፍ ወደ ኋላ ባይል እመክራለሁ።
መልካም። በአፋን ኦሮሞ ጠቅለል አድርገው ያለው ዝግጅት በክልሉ፣ ከዛ እንደገና እነማን እንዲሳተፉ ነው ትኩረት የተደረገው፣ ምን ጥቅም ያስገኛል የሚለውና ጥሪዎትን በአፋን ኦሮሞ አጠር አድርገው እንዲነግሩን።
Tole, baay'ee ulfaadha. Ethio Coders Initiative kabajamoo muummicha ministeeraa keenyan ifoomee erga hojiitti galameen booda akka naannoo Oromiyaatti sagantaan qophaa'ee, karoorri qophaa'ee, qaama dhimmi ilaallatuuf karoorri kun akka ifoomu godhamee hojiitti galamee jira. Hojiin kun akka milkaa'u dhaabbileen kana keessatti gahee taphachuu qaban hundi isaanii qophii barbaachisaa ta'e godhanii dargaggoota mana barumsaa keessa jiran, mana barumsaa sadarkaa tokkoffaa, lammaffaa fi yuunivarsiitii keessa jiran fi hojjettoota mootummaa ergaan akka qaqqabu godhamee galmaanii bakka jiranirra barumsa kana fudhatanii online certified akka ta'an haalli mijatee jira. Bakka baay'eetti rakkoon sabquunnamtii jiraachuu danda'a. Bakka intarneetiin hin jirretti dhaabbileen barnootaa, waajjiraaleen adda addaa haala mijataa uumanii namoota carraa kanatti fayyadamuu danda'aniif haal duree mijeessanii jiru waan ta'eef, namoonni akkaataa kanaan carraa kanatti fayyadamuu barbaadan carraa kana rakkoo tokko malee argachuu hin danda'u.
Hanga ammaatitti namoonni baay'een carraa uumame kanaan leenjii fudhatanii sartifikeetii tokkos lamas sadiis kan hanga ammaatitti goonfatan jiru. So namoonni baay'een immoo keessattuu barattoonni yeroo ammaa kana boqonnaarra turanii amma giddugala barnootatti deebi'aa jiru. So yoo hojii barnootatti deebi'an barattoota qabnu naannoo miiliyoona 12 ta'an keessa parsantii guddaan maybe 90 kan ta'u carraa kana haala mana barumsa isaanii keessatti uumamuun, waajjiraalee mootummaa keessatti uumamuun carraa kanatti fayyadamanii fuulduraaf gahee isaanii misooma biyya kanaa kana keessatti akka taphatan carraa kanaan dhaamuun barbaada. Bara akka biyyaatitti bara 2023tti biyyi keenya Itoophiyaan badhaadhinaan biyya fakkeenya taate uumuudhaaf abjuun kun qabamee mootummaadhaan hojjetamaa jira. Kana milkeessuu keessatti teeknooloojiin gaheen inni qabu baay'ee guddaadha. Misooma saffisaa akka dhugoomu gochuudhaa fi nageenya irraayis teeknooloojiin nageenya wajjinis wal qabata waan ta'eef nageenya biyyaa eegsisuudhaafis teeknooloojiin barbaachisaadha. So dargaggeeyyiin baranaa hooggantoonni bara geree carraa uumame kanatti fayyadamanii asumarraa kaasanii of qopheessuun isaanirraa eeggama. Carraan kun baay'ee nutti xiqqaata. Akka naannoo Oromiyaatti uummata miiliyoona 50 fi naannoo san ta'u qabaannee miiliyoonni 5 baay'ee xiqqaadha. Akka biyyaatitti carraan kun kan argame waan ta'eef carraa kanatti haala mijataa uumametti fayyadamnee odoon harcaasin odoo hin qisaasin carraa kanarraa fayyadamaa ta'uun baay'ee barbaachisaadha kanuma jedhu kaasuun barbaada.
በጣም እናመሰግናለን።
Ulfaadhaa, fayyaa ta'a.
ርዕሰ መስተዳድር፣ እንግዲህ እንደ ሀገር የ5 ሚሊዮን coder ኦችን ለማፍራት የሚያስችል initiative በጠቅላይ ሚኒስትር አብይ አህመድ ተጀምሮ ወደ ስራ ተገብቷልና እንደ ሀረሪ ክልል አጠቃላይ ያለው ዝግጅትና እንቅስቃሴ ምን ይመስላል?
ያው እንግዲህ እንደሚታወቀው ያለንበት ዘመን የዲጂታል ቴክኖሎጂ ዘመን ነው። በዚህ የዲጂታል ቴክኖሎጂ ዘመን ደግሞ ወጣቱ በዲጂታል ኢኮኖሚው እንዲሳተፍ ለማድረግ ክህሎት ያስፈልገዋል። ያ ክህሎት ደግሞ የዲጂታል ክህሎት ነው ማለት ነው። ይሄን መነሻ ባደረገ መልኩ ክቡር ጠቅላይ ሚኒስትራችን ያስጀመሩት initiative አለ። ይህ initiative ም ያው የ5 ሚሊዮን coders ይሆናል ማለት ነው። እንደሚታወቀው በሀረሪ ክልል በርካታ ወጣቶች አሉ። እነዚህ ወጣቶች ሴቶች አሉ፣ የቢሮ ሰራተኞች አሉ፣ አርሶ አደሮች አሉ፣ አርብቶ አደሮች አሉና ሁሉንም ባሉበት አካባቢ አካቶ ተደራሽ የሆነ ስልጠና ለመስጠት ከፍተኛ የሆነ ርብርብ ተደርጓል። ይሄን መነሻ ማድረግ በክልላችን ራሱን የቻለ እቅድ አዘጋጅተን በክልላችን ያለ ወጣት በተለይም ክረምት ላይ ከፍተኛ ርብርብ ያደረግነው ተማሪዎች ላይ ነበረ። እነዚህ ተማሪዎች በክረምት ጊዜያቸውን ባልባሌ ቦታዎች እንዳያሳልፉ ለማድረግ ተማሪዎቹ የዲጂታል ስልጠና እንዲያገኙ ተደርጓል ማለት ነው። ይህን ስልጠና መነሻ ማድረግም በተለያዩ ቦታዎች በተለይም በከፍተኛ ትምህርት ተቋማት ለምሳሌ በሀረማያ ዩኒቨርሲቲና በኮሌጆች፣ ከዛም ባለፈ ደግሞ በክልሉ ባሉ ሁለተኛ ደረጃ ትምህርት ቤቶች የኮምፒውተር lab ኦችን አደራጅተን በእነዚህ የኮምፒውተር lab ኦች ስልጠና እንዲሰጥ ተደርጓል ማለት ነው። እንደ አጋጣሚ ሆኖ አሁን በክረምት ፕሮግራም ያገኘናቸው አንዳንድ ወጣቶች አሉ፣ ሴቶች አሉ። በጣም በስልጠናው ተጠቃሚ እንደሆኑና certified እንደሆኑ፣ certification ኑ ደግሞ አገር አቀፍ ሳይሆን ዓለም አቀፍ ደረጃ በዓለም አቀፍ ደረጃ ስታንዳርዱን የጠበቀ ሰርቲፊኬት እንደሰጣቸውና ይህ አሁን ያገኙት እውቀትና ክህሎት በዓለም አቀፍ ደረጃ ተወዳዳሪ ለመሆን እንደሚያስችላቸው ነው እየገለጹ ያሉትና በክረምት ከፍተኛ ስራ ሰርተናል። በከተማም በገጠርም ወጣቱን ተደራሽ ለማድረግ ከፍተኛ ርብርብ ተደርጓል ማለት ነው። ከዚህም ባለፈ የ5 ሚሊዮን coders በቦታ ያልተገደበ ነው። ማንኛውም ሰው ባለበት አካባቢ ስልጠናውን ሊያገኝ ይችላል።
የ online access ካለው ማለት ነው። እና ከተማሪዎች ባለፈ ሰራተኞችን በዚህ ተሳትፈዋል እና በክልላችን ያሉ የሲቪል ሰርቪስ ሰራተኞች በዚህ ስልጠና ተካፍለው ሰርቲፊኬት አግኝተው ራሱን የቻለ ክህሎት የገነቡበት አጋጣሚ አለ ማለት ነው። እና በተለይ ደግሞ በአዲሱ ዓመት ዋዜማ ላይ የተሻለ ስራ ለመስራት ስልጠናውን ለብዙ ወጣቶች፣ ለብዙ ሴቶች፣ በከተማም በገጠርም ላሉ አርሶ አደሮችና አርብቶ አደሮች ስልጠናውን ለመስጠት ከፍተኛ እንቅስቃሴ ተደርገዋል። ይህን ለማድረግ ደግሞ ዋናው አስፈላጊ ነው ብለን የወሰድነው አቅም መገንባት ነው። ስለዚህ ያሉንን አጠቃላይ ግብአቶች በተለይም ኮምፒውተሮችና ለኮምፒውተር ደግሞ የሚያስፈልጉ ሌሎች ግብአቶችን ለምሳሌ የኢንተርኔት connection እንዲያገኙ ለማድረግ ጥረት ተደርጓል ማለት ነው። ስለዚህ በ2017 ዓመተ ምህረት massive በሆነ መልኩ ስልጠናውን እናካሄዳለን። ወጣቶቻችን በዚህ በክልሉ ብቻ ሳይገደቡ፣ በኢትዮጵያ ብቻ ሳይገደቡ በዓለም አቀፍ ደረጃ የበለጠ ተወዳዳሪ ሆነው በዲጂታል ኢኮኖሚ እንዲሳተፉ ለማድረግ ከፍተኛ ጥረት እያደረግን እንገኛለን ማለት ነው። ይህ እንግዲህ በአጠቃላይ የወጣቶችን አቅም ከመገንባት ባለፈ እንደ ሀገርም ከፍተኛ አቅም ይሆናል ማለት ነው። እንደሚታወቀው ቀጣዩ ዘመን የዲጂታል ዘመን ነው የሚባለው። በዚህ የዲጂታል ዘመን ተወዳድሮ ሀገራችንን ወደምትፈልገው ብልጽግና ለማምራት ወጣቶች በጣም ክህሎት ያስፈልጋቸዋል። በተለይም ከዲጂታል ኢኮኖሚው ጋር፣ ከዲጂታል ቴክኖሎጂ ጋር በደንብ መተዋወቅ አለባቸው፣ ተወዳዳሪ መሆን አለባቸው ማለት ነው። እና ቀጣዩ ትውልድ እንግዲህ ይህንን ክህሎትና እውቀት በአግባቡ ከቀሰመ የተሻለ ስራ ለመስራት ይቻላል። ይህ ደግሞ በግለሰብ ደረጃም፣ በማህበረሰብ ደረጃም፣ በክልል ደረጃም፣ በሀገር አቀፍ ደረጃም ያለንበትን ደረጃ አንድ step፣ አንድ ደረጃ ከፍ የሚያደርግ እንደሆነ እምነት አለኝ።
መልካም። እንዲሁም በዚህ በስልጠናው እንደ ሐረሪ ክልል እነማን እነማን ተሳትፎ እንዲያደርጉ ትኩረት እንደተደረገ እንዲሁም ለማን ምን ጥቅም ይሰጣል የሚለው፣ በተለይ በስልጠናው ለሚሳተፉ የሚያስገኘው ጠቀሜታ ለማን ምን አይነት ጥቅም ይሰጣል የሚለውና ጥሪ ካለዎት ደግሞ።
ያው እንግዲህ እንደሚታወቀው ይሄ የ5 ሚሊዮን coder ስልጠና ምንም አይነት ገደብ የለውም። ምንም አይነት ቅድመ ሁኔታም የለውም። ማንኛውም ሰው የትምህርት ደረጃውም ሳይገድበው ኦንላይን ተመዝግቦ ስልጠናውን መውሰድ ይችላል ማለት ነው። ስለዚህ በጾታ ሰው አይገደብም። ሴቶችም ወንዶችም መሳተፍ ይችላሉ። በእድሜ ደረጃም አይገደቡም። የእድሜ ገደብም የለውም። ወጣቶችም ጎልማሶችም ሊሳተፉ ይችላሉ። የገጠር ሰውም የከተማ ሰውም አርሶ አደርም አርብቶ አደርም ሊሰለጥን ይችላል። ከዛም ባለፈ በመንግስት ስራ ላይ ያለ ማንኛውም አካል በክልላችን ይህንን ስልጠና ወስዶ ሊከታተልና ራሱን ሊያበቃ ይችላል ማለት ነው። በተለይ ለተማሪዎቻችን ደግሞ ከፍተኛ የሆነ ጥቅም አለው ብዬ አስባለሁ። ተማሪዎች እንግዲህ የነገው ትውልድ ናቸው። ነገ ሀገር ተረካቢ ትውልድ ናቸውና በዛ ደረጃ በቀጣይ በዓለም አቀፍ ደረጃ ተወዳዳሪ ሆነው በሄዱበት ቦታ ሁሉ ጥራት ያለውና ብቃት ያለው ስራ ሰርተው ራሳቸውንም ቤተሰቦቻቸውንም ማህበረሰባቸውንም ተጠቃሚ ለማድረግ ከፍተኛ እድል ያገኛሉ ማለት ነው። ስለዚህ አሁን በሚቀጥለው በ2017 ዓመተ ምህረት በመርሃ ግብራችን መሰረት ከመደበኛ ትምህርት ጎን ለጎን ይህንን ስልጠና እንዲያገኙ እናደርጋለን ማለት ነው እና ወጣቶች በጣም ተጠቃሚ ይሆናሉ። ከዛም ባለፈ በመንግስት ስራ ላይ ያሉም በግል ዘርፉ የተሰማሩትም ከፍተኛ የሆነ ጥቅም ያገኛሉ። ለምን ከተባለ አሁን የሚሰጠው ስልጠና በአንድ በኩል የ programming ስራዎች ስልጠናዎች ይሰጣሉ፣ programming ስልጠናዎች ይሰጣሉ፣ የ data science ስልጠና ይሰጣል፣ የአንድሮይድ ስልጠና ይሰጣል ማለት ነው። ስለዚህ ይህንን ስልጠና የወሰደ ማንኛውም አካል በግል ዘርፉም ተሰማርቶ ተጠቃሚ ሊሆን ይችላል ማለት ነው እና ገደብ የለውም። ማንኛውም አካል በዚህ ስልጠና ሊሳተፍ ይችላል እና በዚህ አጋጣሚ የክልላችን ነዋሪዎች በሙሉ ይሄ እድል ትልቅ እድል ነው። ይሄ አጋጣሚ ትልቅ አጋጣሚ ነው። ከስልጠናው በኋላ ደግሞ የሚገኘው ወይም የሚሰጠው ሰርቲፊኬትና እውቅና በዓለም አቀፍ ደረጃ ተወዳዳሪ ለመሆንና በዛው ልክ ደግሞ የስራ እድል ሊፈጥር የሚችል ስለሆነ ይህን አጋጣሚ ሁላችንም እንጠቀም ለማለት እወዳለሁ። እንደ መንግስት አስፈላጊውን ድጋፍ እናደርጋለን። በተለይም ስልጠናው በአግባቡ እንዲካሄድ የግብአት ማሟላት፣ ከዛም ባለፈ ደግሞ እገዛ ሊያደርጉ የሚችሉ ሌሎች አካላትንም የማስተባበር ስራ እንሰራለን እና በተለይም ከዩኒቨርሲቲዎች ጋር ከኮሌጆች ጋር በጋራ እንሰራለን እና በሰው ኃይል አቅርቦት፣ በግብአት አቅርቦት ማንኛውም ድጋፍና ክትትል እናደርጋለን። ከዛም ባለፈ እነዚህ አካላት ሰልጥነው ከጨረሱ በኋላ የስራ እድል እንዲያገኙም አስፈላጊውን የማገዝና የድጋፍ ስራ እናደርጋለን ማለት ነው።
እናመሰግናለን።
እኔም በጣም አመሰግናለሁ።
እናመሰግናለን አቶ ጥራቱ። እንግዲህ የ5 ሚሊዮን የኢትዮጵያ coder ኦች initiative በጠቅላይ ሚኒስትር አብይ አህመድ መጀመሩ ይታወቃልና እንደ በአዲስ አበባ ከተማ አስተዳደር ይህን initiative ተፈጻሚ ከማድረግ አንጻር አጠቃላይ ያለው ዝግጅትና እንቅስቃሴ ምን ይመስላል?
አመሰግናለሁ። የ5 Millions Ethio Coders በክቡር ጠቅላይ ሚኒስትር ይፋ ከተደረገበት ጊዜ ጀምሮ በከተማችን ይህንን ስራ የሚያስተባብር የ steering ኮሚቴ በማዋቀር እና የሚመለከታቸውን ተቋማት በማደራጀት የከተማችን ነዋሪዎች በዚህ initiative ተጠቃሚ እንዲሆኑ የሚያደርግ ስራ እየሰራን ነው የምንገኘው። በተለይ ወጣቶች፣ በትምህርት ላይ ያሉ፣ በስራ ላይ ያሉ የከተማችን ሴቶች፣ ወጣቶችና ማንኛውም የህብረተሰብ ክፍል የመንግስት ሰራተኞችን ጨምሮ በዚህ የ5 Millions Ethio Coders አማካኝነት ወደ አዲሱ ዓለም እንዲቀላቀሉ የሚያስችል የስልጠና እንዲያገኙ እያደረግን ያለ ነው። በአሁኑ ወቅት ይሄ ስራ ይፋ ከተደረገበት ጊዜ ጀምሮ ወደ 88 ሺህ የሚሆኑ የከተማችን ወጣቶችና ነዋሪዎች በዚህ ስልጠና ጀምረዋል። በአሁኑ ወቅት ስልጠናቸውን አጠናቀው ወደ ስራ ቀጣዩ ስራ ውስጥ እየገቡ ያሉ የህብረተሰብ ክፍሎች አሉ ማለት ነው።
መልካም። እንደው አጠቃላይ እነማን እነማን በዚህ የስልጠና ውስጥ የትኞቹ የህብረተሰብ ክፍሎች ናቸው በዋናነት ትኩረት የተደረገው እነማን እነማን ላይ ነው የሚለውን እንዲሳተፉ እሱን ቢጠቅሱልን።
እንግዲህ በዚህ ይሄ ስልጠና የዓለም አቀፍ ስታንዳርዱን የጠበቀ ስልጠና ነው። ትልቅ እድል ነው። ይሄንን እድል ተጠቅመው በዓለም ገበያ ውስጥ ለስራ እድልም ይሁን ለራሳቸው ስራ ይሁን ፍላጎት ያላቸው ሁሉም የከተማችን ነዋሪዎች ተመዝግበው ስልጠና እንዲወስዱ ነው እየተደረገ ያለው። በተለይ በአሁኑ ወቅት ተማሪዎች በ high school ደረጃም ያሉ፣ በዩኒቨርሲቲ ደረጃ ያሉ፣ በቴክኒክና ሙያ ኮሌጆች ያሉ ለዚህ ስልጠና ምቹ ሁኔታ ያላቸው በመሆኑ ስልጠናውን እንዲወስዱ ከትምህርት ተቋማቱ ጋር እየሰራን ያለ ነው። እንደዚሁም ደግሞ የመንግስት ሰራተኞች በተለያየ ድርጅት ውስጥ ተቀጥረው የሚሰሩ ኢትዮጵያውያን በሙሉ ይህንን ስልጠና ኦንላይን ተመዝግበው ስልጠናው እንደጨረሱ ደግሞ እዛ ላይ ያለ የፈተናም ስላለ እሱን ወስደው ቅድም እንዳልኩት ዓለም አቀፍ ሰርተፊኬት የሚያገኙበት ትልቅ እድል ነው። ስለዚህ ለሁሉም ኢትዮጵያውያን፣ ለሁሉም የከተማችን ነዋሪዎች ይሄ እድል ክፍት ነው። በዋናነት ግን ወጣቶች ላይ፣ ተማሪዎች ላይ፣ የመንግስት ሰራተኞች ላይ ትኩረት አድርገን እየሰራን ያለ ነው። ለዚህ ደግሞ አስፈላጊ የሆኑ ግብአቶች በየተቋሞቻችን እንዲሟሉ አድርገናል። የመንግስት ተቋማት ይሄን ስልጠና ፍላጎት ላላቸው ሰራተኞች ኮምፒውተሮችን፣ ኢንተርኔት እንዲያዘጋጁ አድርገናል። ኮሌጆች፣ የቴክኒክና ሙያ ኮሌጆች፣ high school ኦች ቀደም ብሎ የነበራቸውን የኮምፒውተር ላቦራቶሪዎች ኢንተርኔት እንዲያገኙ በማድረግ በምሳ ሰዓት፣ ከትምህርት ሰዓት በኋላ ከ11 ሰዓት በኋላ እስከ ምሽት ድረስ ስልጠና መስጠት የሚያስችል ሁኔታ አለ። ከዚህ ሁሉ በላይ እንግዲህ ሁሉም ሰው ሞባይል ስላለው በሞባይሉ ተጠቅሞ ስልጠናውን መከታተል፣ መውሰድ፣ ቤቱም ሆኖ መውሰድ የሚችልበት እድል ስላለ ሁሉም የከተማችን ነዋሪዎች፣ ወጣቶች፣ በተለይ ተማሪዎች ይህን ስልጠና እንዲወስዱ የቅስቀሳ ስራ እየሰራን እንገኛለን።
መልካም። እንግዲህ እንደ አዲስ አበባ ከተማ አስተዳደር ከተማዋ ወደ smart city ነት የመቀየር ስራዎችም ተጀምሯል። በጥቅሉ ደግሞ ከተማዋ በርካታ ወጣቶች እየተማሩ የንግዱ ማህበረሰብ ጭምር በርካታ initiative ኦችም ደግሞ እየተተገበሩባት የምትገኝ ከተማ ናት እና እንዲያው ይሄ initiative ይሄንን ስልጠና ማግኘት ለማን ምን አይነት ጥቅም ያገኛል? እንደ ከተማ አስተዳደር፣ እንደ ሀገር፣ እንዲሁም ደግሞ እንደ ዜጋ እንደ ሰልጣኞቹ ምን አይነት ጥቅም ያስገኛል የሚለውን ቢጠቅሱልን።
እንግዲህ አሁን ባለው የከተማችን አጠቃላይ እድገት፣ የሀገራችን እድገት እንዲሁም ደግሞ ዓለም አቀፍ ሁኔታውን ታሳቢ ስናደርግ የዚህ አይነት የዲጂታል ዓለም ላይ መቀላቀል በጣም ትልቅ እድል ነው። በተለይ ደግሞ ለኮምፒውተር ቅርበት ያላቸውና ከኮምፒውተር ጋር ተያያዥነት ያላቸውን ስራ ለሚሰሩ ሰዎች ይሄ እድል በጣም ትልቅ እድል ነው ይዞ የመጣው። ምክንያቱም ስልጠናውን ማግኘት ብቻ ሳይሆን ብቃታቸውን በሰርተፍኬትም ጭምር የሚያረጋግጡበት፣ ይሄ ደግሞ የትኛውም አካባቢ ዓለም ላይ በሚገኙ ስራዎች ስራ እድል የሚፈጥርላቸው ነው። ስለዚህ አንደኛ የስራ እድል ከመፍጠር አንጻር ይሄንን ስልጠና የወሰዱ ዜጎች ይሄ ስራ እድል እንዳላቸው ነው። ከዛ ውጭ ግን ከተማችን ውስጥ በምንሰራቸው አሁን ለማዘመን፣ ተቋሞቻችንን ለማዘመን፣ አገልግሎታችንን ለማዘመን እየሰራን ባለ ነው። እንደዚሁም እንደ አጠቃላይ አሁን አገልግሎቶችና በከተማ ውስጥ ያሉ መሰረተ ልማቶች ከቴክኖሎጂ ጋር የተያያዙ በመሆናቸው ቀጣዩ ዓለምም ይሄንን የሚፈልግ በመሆኑ የመንግስት ሰራተኞችም ይሄንን ስልጠና እንዲያገኙ፣ በተለያየ ድርጅት ውስጥ ያሉ ልጆች ሰራተኞች ይሄንን ስልጠና ማግኘት የተሻለ እድል ይዞላቸው የመጣ ስለሆነ ይሄንን ስልጠና የሚወሰድ በአሁኑ ሰዓት እጅግ አስፈላጊና ጠቃሚ ነው የሚል መልእክት ነው ያለኝ።
መልካም። እንደው በመጨረሻ በዚህ ስልጠና already የጊዜ ገደብም ስላለው በዚህ ስልጠና ውስጥ ተሳታፊ እንዲሆኑ የሚፈልጓቸው የህብረተሰብ ክፍሎች ካሉ የጥሪ መልእክት ካለ።
እንግዲህ ይሄ ስልጠና እንደ ሀገር እንግዲህ 5 ሚሊየን እድል ነው የመጣው። እንደ ከተማ የተሰጠን እድል አለ። ስለዚህ በአሁኑ ወቅት የከተማችን ወጣቶች፣ ሴቶች፣ በተለይ ደግሞ ተማሪዎችና በመንግስት ስራ ውስጥ ያሉ፣ በተለያየ ተቋም ውስጥ ያሉ ይሄንን ስልጠና ለመውሰድ እድል ያላቸው ሁሉም የከተማችን ነዋሪዎች በፍጥነት ይሄንን እድል መጠቀም ያስፈልጋል። የተሰጠን የ5 ሚሊየን እንደመሆኑ በዚህ ውስጥ ቅድሚያ መጥቶ ተመዝግቦ፣ ኦንላይን ነው ምዝገባው ያለው። ይሄንን ምዝገባ አግኝቶ ስልጠና ወስዶ ሰርተፍኬቶቹን ማግኘት የሚችልበት እድል ስላለ የትምህርት ተቋማት ደግሞ ለዚህ አስፈላጊውን ዝግጅት ያደረጉበት ነው። ለዚህ ከተማችን አስፈላጊውን ኮሚቴ አዋቅሮ እየሰራ ነው ያለው። በቅርበት technical ድጋፍም የሚሰጡ አካላት አሉን። ስለዚህ ሁሉም የከተማችን ወጣቶች በዚህ እድል ተጠቃሚ እንዲሆኑ ጥሪ ያስተላልፋለሁ ማለት ነው።
እናመሰግናለን።
አመሰግናለሁ።
ርዕሰ መስተዳድር፣ እንግዲህ እንደ ሀገር የ5 ሚሊዮን ኢትዮጵያውያን coders ፕሮግራም ተጀምሯል በጠቅላይ ሚኒስትር አብይ አህመድ እና ይህ ፕሮግራም በደቡብ ኢትዮጵያ ክልልም ተፈጻሚ ከማድረግ አንጻር ያለው ዝግጅትና እንቅስቃሴ ምን ይመስላል? እነማን እነማን እንዲሳተፉ ነው ትኩረት የተደረገው የሚለው ቢያነሱ።
በጣም ጥሩ፣ በጣም አመሰግናለሁኝ። በክቡር ጠቅላይ ሚኒስትራችን በዶክተር አብይ አህመድ የ5 ሚሊዮን coders የ initiative በይፋ ከተጀመረ በኋላ እንደ ደቡብ ኢትዮጵያ ክልልም ይሄ አዲስ initiative በተለይ ወጣቱን ከዓለም አቀፍ ሁኔታ ጋር የማስተዋወቅ፣ በቴክኖሎጂ ተወዳዳሪ ሆነው በዘመነ መረብ የራሳቸውን ሚና እንዲጫወቱ ለማድረግ የሚያስችል፣ በውጭ ገበያም ተሳታፊና ተጠቃሚ የሚሆኑበት ሁኔታ ለመፍጠር በደቡብ ኢትዮጵያ ክልል ይህንን የ5 ሚሊዮን coders ፕሮግራም እንዴትና በምን መንገድ እናስጀምር የሚለውን በዋናነት ይህንን ተግባር የሚመራ ክልላዊ አብይ ኮሚቴ ተቋቁሞ ከአብይ ኮሚቴው ስር ንዑሳን ኮሚቴዎች በማደራጀት የመጀመሪያ የ coders ጥቅም ምንድን ነው? እነማን ይሳተፋሉ? በምን መንገድ ይሳተፋሉ? እንዴት ይሳተፋሉ? የሚለውን የማሳወቅ፣ የማሰልጠን፣ የማብቃት ስራ በአመራር ጀምረን እስከ ሌሎች የማህበረሰብ አባላት እንዲያውቁት አድርገናል። አብይ ኮሚቴውም እቅድ አዘጋጅቶ እያንዳንዱ 12ቱም ዞኖች ካላቸው አቅም አኳያ በተለይ በዚህ በ coders ተመዝግበው ስልጠና ሰልጥነው certified የሚሆኑ ወጣቶችን የመለየት ስራ ሰርተው እንዲያስመዘግቡ ቴክኒክ ኮሚቴ በሁሉም ዞኖች ተቋቁሟል። ይሄ ተግባር በየሳምንቱ ይገመገማል። በየ3 ቀኑ ግብረ መልስ ይሰጣል። በዚህም እስካሁን ድረስ ወደ 20 ሺህ የሚጠጋ ተጠቃሚ ተመዝግቦ ስልጠና ጀምሯል። ወደ 200 የሚሆኑት coder ኦች certified ሆነዋል። ዝቅተኛ መስፈርት አሟልተው certified የሆኑበት አግባብ አለ። እንግዲህ ጥቅሙ ዓለም አቀፍ ተወዳዳሪ ሆነው በዓለም ገበያ ብቃት ያላቸው የቴክኖሎጂ ተጠቃሚ የሆኑ ወጣቶችን የማፍራት ጉዳይ ነውና እንግዲህ በዋናነት የሁሉም ወጣት የቴክኖሎጂ ተጠቃሚ የሚሆኑት መጠቀም የሚችሉት የሚሳተፉበት ስለሆነ ይህ ተግባር ጊዜ ሳይሰጥ በሁሉም ዞኖች ባለን ጊዜ ተመዝግበው በየትኛውም ቀን፣ በየትኛውም ቦታ፣ በየትኛውም ጊዜ በመሰልጠን የዓለም አቀፍ እውቅና ያለው ሰርቲፊኬት አግኝተው ለዓለም ገበያ ራሳቸውን እንዲያበቁ በዚህ አጋጣሚ ጥሪዬን አስተላልፋለሁኝ። የአብይ ኮሚቴውም ንዑስ ኮሚቴ በተደራጀ መንገድ ግብረ መልስ እየሰጠ እየመራ ያለበትን አጠናክሮ እንዲቀጥል ጥሪዬን ለማስተላለፍ እፈልጋለሁ። አመሰግናለሁ።
መልካም ርዕሰ መስተዳድር፣ እንደው አንድ እንትን እንዲያነሱልንም ይሄ እንትን በተለይ በክልሉ እንግዲህ የተለያዩ የህብረተሰብ ክፍሎች አሉና እነማን እነማን ናቸው እየተሳተፉ ያሉ፣ እንዲሳተፉ ትኩረት የሚደረገው፣ ከዛ ውጭ ደግሞ ለማን ምን ጥቅም ይሰጣል የሚለው እንደ ሀገርና እንደ ክልል እንዲሁም እንደ ዜጋ እሷን ቢያነሱ።
በጣም ጥሩ። እንግዲህ በዋናነት 5 ሚሊዮን coders ይሄ ፕሮግራም initiate ሲደረግ ወጣቶች ላይ በተለይ በሳይንስና ቴክኖሎጂ ከወቅቱ ጋር ራሳቸውን ሊያዘምኑ የሚችሉ ወጣቶች ተጠቃሚ እንዲሆኑ ነው። የ high school ተማሪዎች፣ የዩኒቨርሲቲ ተማሪዎች፣ ተመርቀው በየቤቱ ያሉ ተመራቂ ተማሪዎች፣ ወጣት መንግስት ሰራተኞች፣ የከተማ ነዋሪዎች በዚህ በተለይ በ coders የተዘጋጀ በየነመረብ አለ። በሱ ተመዝግበው ወሳኝ የሆኑ ስልጠና content ኦችን ሰልጥነው ብቃት ሰርቲፊኬት አግኝተው እንዲወዳደሩ ለሁሉም ዜጋ ነው። በተለይ ቴክኖሎጂ መጠቀም ለሚችሉት ለሁሉም የተዘጋጀ ስለሆነ በእኛ ክልል ሁሉም ሰው እንዲሳተፍ ጥሪያችን እናስተላልፋለን። እኔም አመሰግናችኋለሁ። እሺ።